ስሜ እህተ ሚካኤል ይባላል።
እንደገና በስመ አብ እስቲ ጮክ በይና።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንዴት ነሽ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን።
አሜን።
እሺ፣ እንዴት ይዞሻል? አሁን ባለው ሁኔታ 2013 ዓመተ ምህረት እህታችን ስምሽን ታስታውቂያለሽ። ገጠመኝ 84 ላይ ደግሞ ያንቺ ይቀጥላል ማለት ነው።
እሺ።
ስለዚህ ገጠመኝ 84 ታሪክሽን ትነግሪናለሽ። ፈቃደኛ ሆነሽ እኛ ጋር ስለመጣሽ በዩቲዩብ ቻናሉ ስም ብቻ ሳይሆን በእግዚአብሔር ስም አመሰግናለሁ።
እኔም አመሰግናለሁ።
አድማጮቻችን፣ እህታችን ወደኛ የመጣችው ታሪኳን ልትነግር ብቻ ሳይሆን አስተማሪ የሆነውን ታሪኳን ሰምተን ልንለወጥበት ስለሆነ ከልብ እንድታዳምጡ በእግዚአብሔር ስም አሳስባለሁ። ድምጿን ትሰጠናለች። ድምጿም እንዲተላለፍ ፈቅዳለች ማለት ነው። ወደ እህታችን እንሄዳለን። እሺ።
እኔ ታሪኬን የምጀምረው ገና ከእናቴ ማህፀን ሳልወጣ ያለውን ታሪክ ጀምሬ ነው ማውራት የምፈልገው። እናቴ ተማሪ እያለች ነበር እኔ እንትን ያለችኝ፣ ያረገዘችኝ። በዚህ ደግሞ እሷ ተማሪ ስለነበረች በአጭር አማርኛ ተፈልጌ ወይም ታስቦበት አልነበረም ወደዚህ ዓለም ስመጣ የመጣሁት። እና አባቴ ማለት ይከብደኛል፣ ግን አባቴ እኔን እንድታስወርድ ብሏት ነበረ እሷን። እሷ
በምክንያት
ተማሪ እያሉ እሷ ተማሪ ናት፣ እሱ ሰራተኛ ነው። በመሀል እኔ ተከሰትኩኝ ማለት ነው። እና እኔ በመሀል ተከስቼ ያው በመሀላቸው የማይሆን ነገር ተፈጠረ። እሷ እንደዛ ስላላት ብቻ እሱን ጠላችሁና ራቀችው። ትምህርቷን ትታ ለእኔ መስዋዕትነት ከፍላ እኔን ማሳደግ ጀመረች። በልጅነቴም ብዙ መከራዎችን ሳይ ያደግኩኝ ልጅ ነኝ። ማለት አይኔ ያምር ስለነበረ አላቅም፣ አይኔ ያምር ስለነበረ ብዙ ጊዜ በቡዳ በላባት ነበረ። በእኔ ብዙ ፈተናና ስቃይ ደርሶባታል። እሷ በእኔ ተሰቃይታለች። እና በዚህ አጋጣሚ አንድ ታሪክ ልነግር እፈልጋለሁ። አይኔን በጣም ታምሜ፣ እሷ ተማሪ ናት፣ ትሰራለችም ትማራለችም እኔን ታሳድጋለችም። በዚህ መሀል አይኔ በጣም ታመመ። አይኔ ታመመና ብዙ ጊዜ ነው የምታመመው እና አይኔ የታመመ ጊዜ እሷ ከነገረችኝ ታሪክ በዳዴ እየሄድኩኝ እዛ ቡዳዋ ቤት ገባ ነበረና በጣም ነበረ መወዳት ቡዳዋን እናቴ ስትነግረኝ።
የቡዳ መንፈስ ያለባትን ሴት ማለት ነው።
አዎ፣ በጣም ነው መወዳት እና ያቺ ቡዳ እስክትሞት ድረስ አይኔ አይናር ይይዝ ሙጭ ሙጭ ይላል ማለት ነው። ከሞተች በኋላ ቢያንስ የተወሰነ ቀነሰ። ሁለተኛ ጊዜ ስታመም እናቴ እንኳን እኔን የምታሳክምበት ይቅርና የምንበላውንም የምታመጣበት method ትንሽ ከበድ ያለ ነው። መከራዋን እያየች ነው። አንደኛ ቤተሰቦቿ በእኔ ምክንያት አግለዋታል። ብዙም እርዳታ አያረጉላትም። ጓደኛ ተብዬም ደግሞ በዚህ ምክንያት ተለያይተዋል። በእኔው ምክንያት ማለት ነው። እና እናቴ በብዙ በትምህርቷ በጣም ጎበዝ ስለነበረች ትምህርቷን መተው አትፈልግም። አስተማሪዎችም እንድትተው አይፈቀዱላትም፣ ያበረታቷት ነበረ። ግን በቋሚነት እሷን ሊረዳትና ሊረዳት የሚችል ሰው ስላልነበረ ብቻዋን ነበረ ይህን ሁሉ መከራ ስትጋፈጥ የነበረው። በስተመጨረሻ አይኔ በጣም ታሞ በዛ ሰዓት የምታበላኝ እንኳን የለም እንኳን የምታሳክምበት። ያደረገችው በቀትር 6 ሰዓት ቤተ ክርስቲያን፣ ማርያም ቤተ ክርስቲያን ሄዳ ተንበረከከች። ቤተ ክርስቲያን ሄዳ ብትፈልጊ ግደያት፣ ብትፈልጊ አድኛት በቃ ብላ ጸልያ አልቅሳ እዛው እንቅልፍ ያዛት እየጸለየች እየሰገደች እያለ በዛ ሰዓት ተነሽ ሂጂ ወደ ቤት የሚል ድምጽ ትሰማለች።
ከዛ ትነሳና ስትነሳ 4 ብር ታገኛለች። የዛን ጊዜ 4 ብር ብዙ ነገር ያደርጋል። ያችን 4 ብር ይዛ ከቤተ መቅደሱ ስር እምነት አፈሩን እንዲቆፍራ ይዛ መታ ቀባችኝ። የሚገርም ነገር ይሄ ሽፋሽፍቴ ቅጫም ይዝ ነበረ፣ በልጅነቴ ማለት ነው። ይሄ ሽፋሽፍቴ ቅጫም ይዝ ነበረ። በማርያም እምነት ዳንኩኝ ማለት ነው። እና እናቴ ይህንን ታሪክ እየነገረችኝ እያደግኩም ስመጣ ብዙ ፈተናዎች ገጠሙኝ። እናቴ ማግባት ፈልጋ ምናምን ወይ ወንድ አምሯት ሳይሆን በማይሆን ምንድን ነው ደባል የሚባል ነገር፣ ያው ህይወት ሲከብዳት ደባል አብሯት መኖር ጀመራ ነበረ የሆነች ልጅ። በእሷ በኩል የመጣ ወንድ እናቴን ያስቸግራት ስለነበረ እንደዛ ይመጣል ልጅቷን ብሎ ማለት ነው። የልጅቷ ዘመድ ነው። ልጅቷን ብሎ ይመጣል። በዛ ሰዓት እናቴ ውጣ አይባልም መቼም ከቤት አይደል።
እናትሽም ደባል ነበሩ?
እናቴ ናት ደባል ያስገባችው። ተከራይታ ነው የምትኖረው።
ብሎ የሚመጣው ሴቷን ነው ደባል ያስገባቻት?
አዎ፣ ሴቷን ደባል ስታስገባት የሴቷ ዘመድ ስለሆነ ይመጣል እና ከሴቷ ጋር ብዙ ውዝግብ ሲፈጠር ሴቷ ታስወጣትና ያው እናቴ ብቻዋን ህይወቷን ትቀጥላለች። እና ይሄ ልጅ ይመጣል እሷ ጋር፣ ውጣ አይባልም፣ እንትን ትላለች፣ ዝም ትለዋለች። እና ያው የተለመደ በሽታዬ እኔ ታመምባትና ሌሊት ድርቅ እልባታለሁኝ። በዛ ሰዓት እሱ ሀገሩ ሄዶ የቡዳ መድኃኒት አምጥቶ ያድነኛል ማለት ነው። በዛ ምክንያት ባለውለታዋ ሆነ። ይህም ሰው ዛሬ የምጠራበት ሰው ነው፣ ግን ጥሩ ሰው ነው። በወቅቱ ጥሩ የነበረ ሰው፣ ለእኔ ደግሞ ጥሩ የሆነ አመለካከት ያለው ሰው ነበረ። በእምነት እኔን እሱ ላይ ጥላ የትም መሄድ ትችላለች። እንደዚህ እያለ እሱ ባልታሰበ ሰዓት ባህሪው ተቀየረ። እንዴት ተቀየረ? የሆነ መድኃኒት አስነክተውት በአረቄ ምናምን ተብሎ ጠጪ ሆነ። በአጠቃላይ ጠጪ ሆነ። ሰላም ጠፋ ቤት ውስጥ። አብረው መኖር ጀምረዋል። እኔም አባቴ ብዬ የማስበው እሱን ነው። ሰላም ጠፋ።
ከዛ በፊት ከወንድ ጋር ቤት ውስጥ የኖርሽበት አጋጣሚ አለ?
የለም፣ ያው ልጅ ነኝ።
ማለት እናትሽ አንቺን ከወለዱ በኋላ ቤት ውስጥ ወንድ አላየሽም?
ትንሽ
ከአባት ጋር አላደግሽም?
ከአባት ጋር ይሄንን ነው የምልህ። ትንሽ ሆኜ ነው የተገናኙት እነሱ ማለት ነው። እኔ ላስታውስ በማልችልበት ሰዓት ማለት ነው። ቢያንስ ከ1 እስከ 5ኛ አመቴ
ከአባትሽ ጋር በምን ተለያዩ? ከዋናው ከአንቺ ከወለደሽ ጋር?
እኔን ከወለደኝ ጋር እሱ ቤት አለው እዛው፣ ግን አሁን እመጣልሃለሁ፣ ሂደቱን ይዤ እመጣለሁ ብዬ ነው። እና ብቻ አስወርጂ ስላላት እንደተለያዩ ነው እኔ የማውቀው።
በቃ እሱን ያዥልኝና ከዚህኛው ጋር ቀጥዩ፣ ችግር የለውም።
አዎ፣ እና ያ ሰው ይሄ አባት አሁን አባቴ የምለው ማለት ነው፣ አብሬ እንኖራለን፣ ግን ሰላም ጠፋ በመሀል። ምንም ሰላም ፍቅር፣ የቤተሰብ ፍቅር የሚባል ነገር የለም። ይጠጣል፣ ይመጣል፣ ይረብሻል። እናቴ ብዙ ተሰቃየች። ለእኔ ስትል ትምህርቷን ተወች፣ ለእኔ ስትል ሁለት መልክ ያዘች ምናምን እና በእንደዚህ አይነት መልኩ እየኖርን እናቴ ተንበርክካ በምጸልይበት ሰዓት እኔ አያታለሁኝ እና በስተ መጨረሻ እንዲህ ብላ ጸለየች። ያም ጸሎት ደግሞ መጥፎ ጸሎት ነበረ። ድንግል ሆይ፣ እመቤቴ ሆይ፣ ካልሰማሽኝ እንደ ካዱሽ እክድሻለሁ፣ ከዚህ ሰውዬ ለይተሽ ከበሽታ ጋር አርጊኝ ብላ ጸለየች። ጸሎቷም ደግሞ ሆነ እና ከአባቴ ጋር ተለያየች፣ ከእንጀራ አባቴ ጋር ማለት ነው። ተለያየችና አንድ አመት ከእናቴ ጋር ጥሩ ጊዜ አሳለፍን። አሁንም ከአይምሮ የማይጠፋ ጊዜያትን አሳለፍን ማለት ነው። እናቴ ከዛ በኋላ መታመም ጀመረች። ታመመች። በስተመጨረሻ በሞት ተለየች። በኩላሊት በሚል። ከዛ በፊት ያልነገርኩ ነገር ቢኖር ብቻችንን በምንኖርበት ሰዓት እናቴ ወደ መንፈሳዊ ሕይወቱ ተመልሳ ከስራዋና ከኔ የተረፈውን ሰዓቷን አብረን መንፈሳዊ ሕይወት ጸበል ምናምን እንጠመቅ ነበረ። በዛ ሰዓት ከጸበል እየገፈተረ ያስወጣት ነበረ።
ባዶ እኔና እናቴ ብቻ ስለሆንን ስንኖር የነበረው አረብኛ ትለፈልፍ ነበረ። መንፈሱ አረብኛ ይለፈልፍ ነበረ እለዋ ላይ መንፈሱ አረብኛ ይለፈልፍ ነበረ። በወቅቱ ያለኝ አማራጭ ልጅም ስለነበርኩኝ በጣም ከምታስበው በላይ ልጅ ነበርኩኝ። 9 10 አመት ቢሆነኝ ነው እና እመቤቴ ስዕል ፊት ተደፍቼ አለቀስኩኝ። አልተኛም አለችኝ። ትለፈልፋለች፣ የምታወራውን አላቅም፣ አረብኛ ነው እና እያለቀስኩኝ ራሱ መለሳት ማለት ነው። መለሳት ሲመልሳት እንዲህ እንዲህ ትለፈልፍ ያለሽ ምናምን ምን ሆነሽ ነው ያልተኛሽው ነው ያለችኝ። እስካሁን ምን ሆነሽ ነው ያልተኛሽው? አይ እንደዚህ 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 አሞሽ ነበር አልኳት። እዛ ጸበል ጀመርን።
አላወቀችም ነበረ?
ታውቃለች። ጸበል አንድ ኩባያ ከጠጣች ከዛ በላይ ነው የሚወጣው። ግን ብቸኛ ናት። እህቷ ጸበል እንድትወስዳት ነበረ። በታመመች አልጋ ላይ በቀረችበት ሰዓት ጸበል ልትወስዳት ጻድቃኔ ከባለቤቷ ጋር መታ ነበረ። ለእህቷ ጥሩ አመለካከትም አልነበራትም። ያ ደግሞ የሆነው አሁን ላይ ስረዳው ከመንፈስ አንጻር ነው። ምክንያቱም ታናሽ እህቷ ጥሩ የመንፈሳዊ ሕይወት ነበራት። የቤተ ክርስቲያን ሰው የምትባል አይነት ሰው ነበረች እና አልተረዳችም። ይሄ አሁን ሳትለየው አባቴን ሳትለየው በፊት ጸበል እሱን ልትወስድ ሞክራ ነበረ። እሱ ችሎ ማለት መንፈሱ አባበጠ፣ ይህ ሰውነቱ አበጠ በጣም የእንጀራ አባቴ ማለት ነው።
ሲወስዳት ጸበል
አይደለም እሷ ናት እሱን የወሰደችው።
እሱ ታሞ ነበር መጀመሪያ።
ታሞ ሳይሆን እንዲህ እንድትጠጣ ቁጭ ብላ አውርተው ነበረ። እንዲህ እንድትጠጣ የሚያደርግ የእሱ ጓደኞች ትልልቅ ቦታ ደርሰው እሱ አምጥቶ ያሰለጠናቸው ምን ያደረጋቸው ትልልቅ ቦታ ደርሰው እሱ እንደዚህ መሆኑን በራሱ ይሰማታል እሷ እና ያንን ሞክራ ነበረ። ገብርኤል ወስዳው ነበረ። በሶስተኛው ቀን ያላያረግ የምነገረችውን ነገር አጠፈ። ውጪ እንዳይበላ እንዳይጠጣ ቤቱ እንዲያድር እንደዛ ነበረ። ተሰበረ ማለት ነው። በሶስተኛው ቀን ተሰበረ። የሚገርም ነው። በመጀመሪያው እንትን ሆነ፣ ጅብ ሞቶ መንገድ ላይ ያገኘን ጸበል በምንሄድበት ሰዓት
ጅብ ሞቶ
ጅብ ሞቶ መንገድ ላይ ያገኘን። በሁለተኛው ቀን የኔ period መጣ ያለ እድሜ በ9 አመቴ ማለት ነው። በሶስተኛው ቀን ደግሞ እሱ ተሰበረ።
ወድቆ።
አዎ እንደዛ ነው የሚለው እና ይሄንን አሳልፍ
ነው ሁሉ ጸበል
ጸበል ጀምረናል። ተነጋግረው ጨርሰን ገብርኤል ጸበል ጀምረናል። መክረዋለች። ጸበል ተጠምቀን እስክንጨርስ ድረስ ውጪ እንዳይበላ፣ የውጪ ምግብ የካፌ ምግብ ምናምን እንዳይበላ፣ ደጅ እንዳያድር፣ እቤት እንዲመጣ፣ ምንም አይነት መጠጥ እንዳይቀምስ። በዚህ መሀል እንግዲህ 3 ቀን ከጀመርን በሶስተኛው ቀን ከአንደኛዋ ቀን ጀምሮ የሆነ የሆነ ነገር እያጋጠመን የመጣው ማለት ነው። ገብቶሃል?
እኮ ገባኝ። እሱ አሁን ወደ ጸበል እንዳይሄድ ወይ ወደ ይሄን ምክር እንዲያከሽፍ ጠላት በፊት ለፊት ይፋለመው ነበረ እሱ ላይ ሆኖ።
አዎ።
እሺ፣ እናትሽ ምን እርምጃ ወሰደች ድጋሚ እንደዚያ ነገር ሲፈጠር?
ያው ተሰብሯል። እሱ ማስታመም ጀመረች።
የራሷ እንዳለ ሆኖ
አዎ እንዳለ ሆኖ ተሰብሯል። ያው ከኛ ጋር አብሮ አይደለም ይመጣል እንጂ የራሱ ቤት ተከራይቶ ይኖራል፣ ግን ይመጣል እኛ ጋር ማለት ነው። አስታመመችው። አስታማ ከጨረሰች በኋላ አንቺ አውቀሽ ቤተክርስቲያን ምንድነው ጸበል ወስደሽ እግሬን አሰበርሽኝ ብሎ በዛው ጠፋ።
ከተፈወሰ በኋላ
በቃ በዛው ጠፋ። ጭራሽ መምጣትም እሷን በመሀል እንደዚህ ብላ ጸለየች። በቃ ቀረ ማለት ነው እሱ።
እናትሽ ምንድን ነው የምትሰራው ስራ?
ነጋዴ ነበረች።
ምን?
አይብ፣ ቅቤ፣ እንቁላል ትነግድ ነበረ።
ምናልባት በስራ በንግድ ቦታ ላይ ከአንዳንድ አረብኛ የሚናገር ከሆነ መንፈሱ እንግዲህ ወደ ሙስሊሞች ጋር መተት ያስመተተባት ይኖራል ብዬ አስባለሁ።
መጀመሪያ ልክ ነህ። ምን መሰለክ
ውድድር ማለት የገበያ ውድድር
እሱ ብቻ ሳይሆን ተማሪ ሆና አዲስ አበባ ነው አክስቷ ጋር ያደገችው የነበረው። አዲስ አበባ አክስቷ ጋር በምታድግበት ሰዓት ከአክስቷ ባል ዘመድ ጋር የፍቅር ግንኙነት ነበራት። በዛ ምክንያት ከአክስቷ ጋር ተቃርነው ነበረ።
የስጋ ዝምድና መሀል ውስጥ
ለአክስቷ ባል ዘመድ ነው
ዘመድ
እና ትምህርትሽ ነው የሚያዋጣሽ ተብላ እሷ ደግሞ ነው ይሄ የኔ እንትን አይደለም ብላ ያው በዛ መሀል አረብ ሀገር የሚሄድ እንትኖችን ሞክራ የሆነች ጓደኛዋ ድሮ እንግዲህ እንዳሁኑ ፓስፖርት ወጥቶ ምናምን ሳይሆን መታወቂያ ሲይዘህ እንደ ሙስሊም ጠምጥመ ምናምን ነው የምትሄደው መሰለኝ። ጓደኛዋ በይ የሚሉሽን ነገር በይ ስትላት እንዴ ሙስሊም ልታደርጊኝ ነው እንዴ ብላት ትታት ትሄዳለች ማለት ነው። ማዘር ትታት ትሄዳለች። ከዛ በኋላ ወደ ክፍለ ሀገር ነው የተመለሰችው።
አረብ ሀገር አልሄደችም።
አልሄደችም። ሙስሊም ሄዳ ልትሞክር ስትል ልጅቷ ያለቻት ነገር ሊዋጥላት አልቻለም።
ሀሳብ ነበረ።
እንደ ሙስሊም ለብሳ ጠምጥማ የሚሏትን ነገር በአረብኛ ነው የምትለው እና ሙስሊም ልታረጊኝ ነው ብላ ትታት ሄደች። ይሄንን
እንዳለ ሆኖ ልክ ነሽ። ከዚህ ጋር ሊገናኝ ይችላል ብለሽ አስበሽ ነው
ምናልባት።
አዎ። ግን ይሄ አሁን ልጅቷ ጋር የሆነ relation የሆነ ግንኙነት በጣም ሰፋ ያለ ጊዜ ካላቸው ነው የሚሆነው።
አላቅም። ግን እቤት ውስጥ ለረጅም ጊዜ የአረብ ብር ነበረ፣ የውጭ ብር የአረብ ይመስለኛል፣ አላቅም። የአረብ ይሁን የምን ይሁን ለረጅም ጊዜ ቤት ውስጥ ብር እንደነበረ ትዝ ይለኛል።
በቃ እሺ፣ እሱ አንዱ ምክንያት ነው ማለት ነው። አሁን የሚያሳምን ነገር አለ። ብቻ በምንም በምንም ብቻ የአረቦች ወይም ደግሞ ልክ እኛ ጋር ደብተራ ጠንቋይ እንደምንለው ሙስሊሞች ጋር የሚደግሙት ድግምት አለ የአረብ።
አዎ። እንደገና ደግሞ ግቢ ውስጥ የሆነ ሙስሊም ሼክ ነው የሚባለው እሱን እሳት ይዛ ስትሄድ ከቤት ወደ የምትሰራበት እንደዚህ ቅርብ ሱቅ ለሱቅ ነበረ በፊት እኔን በምታሳድግበት ሰዓት ማለት ነው። እና ሰውየው ነጭ ለብሶ ጨለማ ውስጥ ታየኝ ብላ ደነገጠች። ዞር ብል ተመልሰው ሲያዩት ግን ያ ሰው የለም በዛ በቦታ።
ትክክል። ግን እንዳዩት ተናግሯል እናትሽ።
አዎ ተናግራለች።
ይህም አንድ ነገር ይኖራል እንግዲህ በእስልምናም በኦርቶዶክስም በሌላም በማንኛውም ሃይማኖት ላይ ሰይጣንን የሚያመልኩ በሃይማኖት ተገን አድርገው ሰይጣንን የሚያመልኩ ሰዎች አሉ።
እውነት ነው።
እነሱም ይላሉ በእነሱ ውስጥ አሉ ጥሩ ያልሆኑ ሰዎች እንዳሉ ይናገራሉ። እና ይሄ በዚህ ምክንያት ነው እናትሽ ላይ የነበረው መንፈስ የመጣው። እሺ፣ ከዛ ገበያም ነጋዴም ስለሆኑ የስራ ይጣላሉ፣ በገበያ Competition ይኖራል።
እውነት ነው። ልክ ነው። በትክክል።
እናትሽን የገደለው መንፈስ ይሄ ነው ብለሽ ታስቢያለሽ?
አዎ፣ ማለት ያው ተከራይተን ነው የምንኖረው። የተከራይተን የምንኖርበት ሰዎች እናቴ ለሰዎች ጥሩ አመለካከት አላት ብዬ አምናለሁ። ግን አላቅም እሷ ጋር ያለው መንፈስ ምን አይነት ይሁን፣ ጠንቋይ ቤት ትሂድ አትሂድ እማቃት በ10 አመት መጨረሻ ላይ።
እሺ፣ ከማን ጋር ኖርሽ ከዛ በኋላ?
ከዛ በኋላ ከክፍለ ሀገር ወደ አዲስ አበባ መጥቼ እናቴ
የት ነው የምትነግሪኝ የነበረው? ክፍለ ሀገር ነበር።
አዎ ክፍለ ሀገር።
ከዛ በኋላ ወደ አዲስ አበባ መጣሽ።
ወደ አዲስ አበባ መጥቼ እናቴ ስታሳድጋት የነበረችው አክስቷ ጋር የእናቴ አክስት ጋር መኖር ጀመርኩኝ። የዛን ሰዓት ልጅም ሆኜ ጥሩ ህይወት አላሳለፍኩም ብያለሁ። በአባቴ ምክንያት ትምህርቴ ላይ በጣም ሲበዛ ደካማ ነበርኩኝ። እሷ እናቴ ብቻ ናት እኔን ልትረዳኝ የምትችለው። እናቴን በጣም ታማ ታክማ ጥቁር አንበሳ ተኝታ ነው በስተመጨረሻ ያጣኋት። ከዛ በኋላ ወደ አዲስ አበባ መጣሁ። አዲስ አበባ ስመጣ ፍጹም ብቸኝነት ነው የተሰማኝ። በጣም ማለት በግልጽ ላናግረው ላወራው የምችል ሰው አልነበረም። ብቸኛ ሆኜ
ስትኖሪ ቤት ውስጥ ሰው ልጆች አልነበሩ?
ነበሩ። እህት ወንድም፣ አሁን እህት ወንድም የምላቸው ሰዎች አሉ ነበሩ። ግን ለእኔ ቅርብ ቅርብ የሆነ ሰው የለም።
መኖራቸው ሳይሆን ለአንቺ ቅርብ የሚሆነው ሰው መኖሩ ሳይሆን ለአንቺ ማንነት የሚቀርብ ነው አንቺ የፈለግሽው።
በሚገባ።
ወንድም እህት ብለሽ የምትይው ምን እንደሆነ ህዝቡ ያው አድማጮቻችን ይረዳሉ። ቤት ውስጥ የፈለገ ሺህ ሰው ቢኖር ሺህ ሰው ቢኖር ሰው አለ ማለት አይደለም።
እንጂ ብቸኛ ልጅ ነኝ። እውነት ነው። እና ህይወቴን በብቸኝነት መራው። ትንሽ ባህሪ ሞጣ ያለ ነው ማለት በጣም ዝምተኛም ነኝ። ካላወራኸኝ አላወራህም፣ ካልተግባባኸኝ አልግባባህም። እንደ ልጅ ወጥቼ አልጫወትም። በቃ ከቤት ትምህርት ቤት፣ ከትምህርት ቤት እቤት ነው።
ምንም ወጣ ያለ ባህሪ የለኝም።
ትምህርት ቤት ጓደኞች የሉሽም?
እና ነበሩኝ፣ ግን ብዙ ጊዜ እውነትን እወዳለሁኝ። እኔ ማለት ተማሪም እያለሁ ስዕል እወዳለሁ። ግን እንደውም ትዝ ይለኛል የሆነ ጊዜ የህይወት ታሪካችሁን ጽፋችሁ ነው ተብሎ እኔ ትክክለኛ ታሪኬን ጽፌ ሄጄ አነበብኩኝ። አስተማሪ በእኔ በጣም ተደሰተች። ከዛ በኋላ እኔን ምን አሉኝ፣ የክፍለ ሀገር ልጅ ስለሆንኩኝ አያውቁም ነበረ በፊት የምን ልጅ እንደሆንኩኝ ማለት ነው። ምንም የሚያስታውቅብኝ ነገር ስለሌለ ከተማም ስላደግኩኝ ገበሬ ብላ ሰድባኝ ልጅቷ ደብድቤያታለሁኝ።
ተማሪ ተማሪ ናት የተሰደበችው።
እና አዎ፣ እና ልጅቷን ድብድብ አድርጊያታለሁ። እንደገና ከሆነ ልጅ ጋርም እንደዚህ ብቻ ጥሩ የሆነ ነገር የለኝም። ደስታ ፊቴ ላይ አይነበብም። ደስተኛ አይደለሁኝም።
ጥሩ ጥሩ አይደለም ብለሽ የምታስቢው ይሄ ባህሪሽ?
አዎ፣ ማለት ከሰው ጋር መግባባት ባለ እንትን አልግባባም። ከተግባባው ተግባባው ነው፣ ችግር የለብኝም። ከተግባባው በኋላ ግን ለመግባባት ብዙ ጊዜና እንትን ይወስድብኛል፣ ሰዓት ይወስድብኛል።
ሰው ትጠያለሽ?
በዛ ላይ ደግሞ አዎ ለእኔ እናቴን ካጣው በኋላ የሰው መጥላት ሳይሆን መፍራት አለ።
ሰው መቅረብ የማትፈልጊ ወይም የምትፈሪው የደረሰብሽ ተጽዕኖ አለ ወይም ደግሞ እንደዚህ በሴትነትሽ የገጠመሽ ወይም ደግሞ ምንድን ነው ብለሽ ታስቢያለሽ?
ከእናቴ ታሪክ ስትነሳ እናቴ ያው period ማየት ከጀመርኩ በኋላ ለእሷም ያለ እድሜ ስለመጣ ትንሽ ጥያቄ ፈጥሮባት ደውላ ጠይቃ ነበረ። ይሄ ምንም የጤና ችግርም ምንም አይነት ችግር የለውም። ግን ከእሷ ታሪክ የእሷን ታሪክ ስትነግረኝ ስለሆነ ያደግኩት ለወንዶች ጥሩ የሆነ አመለካከት አልነበረኝም ሙሉ በሙሉ።
እናትሽ ለወንድ ያላትን ጥላቻ ነው ትነግርሽ የነበረው ወይስ ፈተናዋን፣ ችግሯን፣ ስቃይዋን ነበር የምትነግርሽ?
ጥላቻዋንም ጭምር ነው የምትነግረኝ። ማለት ፈተናዋን ትነግረኛለች፣ ግን ጥላቻዋንም ጭምር ነበር ያወረሰችኝ።
ምን ትልሽ አማት አሁን ምንድን ነው የምትልሽ? ወንዶች እንዳትቀርቢያቸው፣ እንዳታምኛቸው።
እንዳታምኛቸው
እሺ።
ምንም እንኳን በቃ ምንም አይነት እምነት ወንዶች ላይ እንዳይኖረኝ ነው የሚያደርገው።
ስለዚህ አሁን የማይብሽ አሁን እሱ እኔ ሳገኝሽ በጣም ፍርሃት ይልሻል፣ ሰውነትሽ በጣም እየተንቀጠቀጠ ነበረ። ይሄ ስሜት ወንድ ሲያናግርሽ፣ አጠቃላይ ሰዎችን ለማናገር የምትቀርቢያቸው አቀራረቦች፣ ሁሉ ነገር በሙሉ ተጽዕኖ የፈጠረው ከእናትሽ የመጣው ወንድ አይነ ጥላ እንደሆነ ነው የምረዳው እኔ።
እኔም ተረድቻለሁ።
ከትምህርቱ ከገጠመኞች ተረድተሻል።
በሙሉ። አዎ።
በተለይ የትኛው ነው?
ከገጠመኞቹ ሳይሆን ከምታስተምራቸው የአይነ ጥላ መኖር ከምትለው ራሴን እያወኩኝ ነው ማለት እኔ ላይ ያለው መንፈስ የምን መንፈስ እንደሆነ እየለየሁት ነው። ትንሽ ስንፍና ስላለብኝ እሷን ነገር አስወግጄ መበርታት ነው የምፈልገው፣ ይበልጥ እንዳቅ ማለቴ ነው። ይሄ ደግሞ እቅዴ ነው እግዚአብሔር ጋር። እና በዚህ አይነት መልኩ አደግኩኝ ማለት እዛ በማድግበት ሰዓት ላይ ጎረቤት የነበሩ ሰዎች ፕሮቴስታንት ነበሩ። የማይጠበቅ ሰው ያስቸግረኝ ነበረ። ትልቅ ነው፣ ምናልባት የእናቴ እኩያም ሊሆን ይችላል። ሲያስቸግረኝ ነበረ። ለቤተሰብ እንዳልናገር እኔን ማንም የሚያምነኝ ሰው የለም ብዬ አሰብኩ። ማለት ታማኝነት ወሬኛ ናት ወይም የሆነ ነገር እባላለሁ ብዬ ስለማስብ ወይም ስላሰብኩኝ ለማንም ሰው ደፍሬ ያንን መናገር አልቻልኩኝም። ሲያመኝም ሆነ ሲጨንቀኝ ወደ ቤተ ክርስቲያን መሄድ ይቀለኛል እና ይቀለኛል፣ ወደ ቤተ ክርስቲያን መሄድ ይቀለኛል። ወደ ቤተ ክርስቲያን ሄጄ ከጸለይኩኝ አምላኬ ክብር ምስጋና ይግባው አንድ ቀንም አሳፍሮኝ አያውቅም። እመብርሃንም ከኔም ተለይታ አታውቅም። በዚህ በጣም እንጃ ቃላቶች ስለሚያጥሩኝ ነው።
እሱን እንመለስበታለን። ምን ምን እንዳደረገልሽ እግዚአብሔር በብቸኝነት ውስጥ የምታማክሪው ሰው አለመኖር፣ እናትሽ በልጅነት መሞቷ፣ አባትሽን አለማወቅሽ አታውቂውማ?
አዎ። አዎ፣ ግን አሁን ላይ
ታውቅሽ አውቅሽዋል?
እመጣበታለሁ። አዎ።
ጎበዝ፣ ጥሩ፣ በቃ እሱን እንመጣበታለን። ግን እስቲ ወደ ኋላ መለስ ልበልና አሁን ዋናው የዚህ ገጠመኝ የምንነጋገርበት ዋናው ትልቁ ነገር እናትሽ አንቺ ላይ የፈጠረችው ተጽዕኖ አሁን ባለሽበት እስካሁን እስካለሽበት እድሜ ድረስ አሁን በተረዳሽው መንፈሳዊ ሕይወትሽ እናትሽ ላይ ያለው አይነ ጥላ አንቺ ላይ ምን ምን ተጽዕኖ እንዳመጣብሽ ትንሽ ግለጭልኝ።
አዎ።
ወንዶችን አሁን ለምሳሌ እናቴ በፊት ትቆጣ ነበረ። በጣም ኃይለኛ የምትባል ናት። እሷ ከሞተች በኋላ እኔ ኃይለኝነት አልነበረብኝም። እሷ እንትን ካለች በኋላ ሙሉ ለሙሉ እኔ ኃይለኛ ሆንኩኝ ማለት ነው።
ወረስሽው ማለት ነው።
አዎ፣ ይሄንን ተረድቼዋለሁኝ። አንደኛ፣ ሁለተኛ ነገር ደግሞ ምንም አክል ወንዶችን ብወዳቸው ብቀርባቸው ብላቸው እምነት ግን የለኝም፣ አላምናቸውም። ይሄ ከእሷ ነው ቀጥታ የመጣ።
ምንም ሳታይባቸው አታምኛቸውም።
በቃ አላምናቸውም።
ግን ምንም ያየሽባቸው ነገር የለም።
የለም፣ አላምናቸውም። እንደማምናቸው ነው እነሱ የሚያውቁት። ማረገውም ሁኔታዬም ሁሉ ነገርም እምነት እንዳለኝ ነው የሚሆነው። ግን ውስጤ ብዙ እንትን በቃ አላምናቸውም፣ እምነት የለኝም። የሆነ ቀን የሆነ ነገር ሊከሰት ይችላል ብዬ ስለማምን ማለት ነው። እና በዛ ሰዓት እሷ የሆነ እኔ እንጃ አላቅም፣ ጸበል ሄዳ ቢሆን ምናምን ያ ቁጭት ነው ብዙ ነገር የእናቴን ሙሉ ነገሯን ነው የወሰድኩት ማለት እችላለሁ። በፊት ያልነበረኝን ባህሪዋን፣ ኃይለኝነቷን፣ ቁጣዋን፣ ለወንዶች ጥሩ ያልሆነ አመለካከቷን በሙሉ ወስጄዋለሁኝ።
ከዛ አንቺን ካስገኛት ሰው የተነሳ ነው ወይስ ሌላም የደረሰባት ፈተና አለ እናትሽ? ለምሳሌ አንቺ የተወለድሽው አስወርጂ ያላት ሰው አለ አይደለ? ከሱ በፊት ወይም ከሱ በኋላ ወይም አጠቃላይ በዚህ ህይወት ውስጥ ምን አይነት ፈተና ገጥሟት ነው እንደዚህ የሚያቃጥላቸው ውስጥ ያደረችው?
ያው ስታወራ ከሰማሁት ትዝ ከሚለኝ ነገር መጽሐፍ ቤተ መጻሕፍት ልውሰድሽ ብሎ ያው ጓደኛዋ ወይም ፍቅረኛዋ ቤተ መጻሕፍት ልውሰድሽ ብሎ ቤተ መጻሕፍት ወስዶ እንደደፈራት ነው።
ቤተ መጻሕፍት ማለት ትምህርት ቤት library ምናምን?
አዎ፣ ልውሰድሽ ብሎ አታሎ ነው። እሷ በትምህርቷ በጣም ጎበዝ ስለሆነች እና መጽሐፍት በትምህርት ዙሪያ ያሉ ነገሮችን ቅድሚያ ስለምሰጥ በዛ ነው ልትታለልለት የቻለችው እና ወደ ቤተ መጻሕፍት ነው የሚወስደኝ ብላ ስታስብ ወደማይሆን ቦታ ወስዶ አምናው ነበረ።
አምናው ነበር ማለት ነው። ስለዚህ አሁን አምናው ሄደች፣ ደፈራት። ከዛ በኋላ የሚታመን ነገር በሙሉ እንዳለ በዛ መስመር ውስጥ ተደመሰሰ ማለት ነው።
ማለት ነው። እንደዛ ነው የምረዳው እኔ።
ከወንድ ውጭ ሌላ ነገርስ እናትሽ ተጽዕኖ የፈጠረችብሽ ነገር ምንድን ነው? እናት እናት ነች።
ተጽዕኖ
እናት እናት ነች። መቼም ቢሆን ምንም ብትሆን እናት እናት ነች አይደል?
አይ እናት ነች።
የምናወራው ያለነው ስለ እናትሽ ሳይሆን እናትሽ ላይ ሆኖ መንፈሱ የፈጠረብሽ ተጽዕኖ ነው አይደል?
አዎ፣ እሷ በትምህርቷ በጣም ጎበዝ ናት። ማለት ማንኛውም ሰው ሊመሰክርላት የሚችል እናት ናት። በጠቅላላ የእሷ ቤት የእኛ የእናቴ ወንድም እህቶች በጠቅላላ ቤቱ በሙሉ ጎበዝ ናቸው በትምህርት፣ ግን መጨረሻቸው አያምርም። ገብቶሃል አይደለ? ከአጀማመሩ በትምህርታቸው ጎበዝ ናቸው። አስተማሪ ይወዳቸዋል፣ ስነ ምግባራቸው የተመሰከረላቸው ነው። ግን ፍጻሜያቸው እዚህ ይደርሳል የምትለው ሰው ሳይደርስ ሲቀር ማለት ነው። እንደዛ ነው ሁሉም ቤት ውስጥ። እና ይሄ የመጣው ብዬ የማስበው ያው ከአያቶቼ የመጣ መንፈስ ነው ብዬ ነው። የሚያመልኩት ነገር ይኖራል፣ ያው ድሮ ይኖራል፣ አይጠፋም አለ። እና ከዛ ከዛ አንጻር የመጣ ነው ብዬ ነው የማስበው። ሁሉም ትልቅ ቦታ ላይ ሲጠበቁ የማይሆን አወዳደቅ ወድቀው ይቀራሉ ማለት ነው። እናቴ በዛ ሰዓት እኔ ትምህርት አስጠኚኝ ብዬ በምጠይቅበት ሰዓት እኔ ማስጠናት አልችልም ወይም ማስረዳት አልችልም ትላለች ማለት ነው። ያ ነገር እኔ ጋር መጥቷል። አሁን እኔ አንተ የምትለኝን ነገር ከተረዳውክ ለማስረዳት ቢያንስ ትንሽ ማሰብና መዘጋጀት አለብኝ። ቀጥታ አንተ የነገርከኝን ወስጄ ለሌላ ሰው ለመናገር ወይም የማስረዳት ክህሎቱ ትንሽ ነው እኔ ጋ ያለው። ያ ነገር ከሷን ማለት ማስረዳት አልችልም ብላ ነው የምታስበው። አንዴ ያስረዳችን ነገር ስትደግመው ወይ እንድትደግመው ስትል ስጠይቅህ የማትደግምላት ከሆነ ልትመታ ትችላለች። በዛ ፍራቻ ውስጥ እኔ ጥሩ የማይባል የትምህርት ቆይታ ነበረኝ። በጣም ደደብ ነበርኩኝ እና
ይሄ ራሷን ተጽዕኖ አለው።
በጣም፣ ምክንያቱም የእሷን ጉብዝና እኔ ያልወረስኩት ነገር ቢኖር ያንን ነው። የእሷን ጉብዝና እኔ ልወርስ አልቻልኩኝም። በቃ በትምህርት ጎበዝ አይደለሁም። እንደውም ብዙዎቹ እቺ ከየት ነው የመጣችው፣ ከየት ዘር ነው የመጣችው፣ በቤት ውስጥ ሁሉም ጎበዝ ናቸው። ይቺ ከየት ነው የመጣችው እስክባል ድረስ ማለት ነው።
በእናትሽ ቤተሰብ በኩል ማለት ነው።
አዎ፣ የእናቴን ቤተሰብ ነው የማውቀው። ከዛ በኋላ ያው አዲስ አበባ መጥቼ አስተዳደጌ ጥሩ ነው፣ እግዚአብሔር የተመሰገነ ይሁን። አደግኩኝ። ግን ለእኔ ቅርብ የሆነ ሰው ስለሌለ ብዙም ምን ብዬ ልንገር፣ አሁን ይህ እንደዚህ አይነት ፈተና ደርሶብኝ ቀጥታ ሄጄ ስላሴ ሄጄ ነው ለስላሴ የተናገርኩት። በሳምንቱ
የፕሮቴስታንቱን?
አዎ፣ እሱም ማለት ነው ያስቸግረኝ ነበር። ለማን ልናገር? ለእኔ ቅርብ የሆነ ሰው የለም። ባወራ ወሬኛ ነው የሚባለው።
ምንድን ነው አገልጋይ ነበር?
ብቻ ፕሮቴስታንት ነው
Choir ፓስተር ምናምን ነበር እንጂ እምነቱን ነው የምታውቂው እንጂ ምን እንደነበር አታውቂም።
አዎ። እና በሳምንቱ እኔ በጸለይኩኝ በሳምንቱ እሱ እህቱ አረፈች። የሰውየው እህት ማለት ነው።
ከባድ ነው።
አረፈች። ደነገጥኩ። ይህንንም ለማንም አልተናገርኩኝም። ከዛ በኋላ ያ ነገር ቀረ። ለእኔ በጣም ደስ ነው ያለኝ ማለት መቅረቱ ስቃይ ማለት ነው።
እንደነበረብሽ ሁኔታ።
አዎ፣ የሚረዳኝ ሰው የለም። ቀጥታ ይመጣል። የሚያርፈው እኛ ቤት ነው። እኛ ቤት ቁጭ ብሎ ላፕቶፕን ይዞ ምናምን ነገር። በዛ ሰዓት ደግሞ እኔ ቤት ውስጥ መቀመጥ አልችልም ስለሚያስቸግር ማለት ነው። ልጁ ወንድሙ ይሄንን ነገር ያውቃል። እኔ ለማን አሳልፌ ይናገራል? ለእኔ ቅርብ የምለው ወንድም ነበረኝ፣ ግን ያው እንዳልኩ ነው፣ ማመን አልችልም።
አንቺ ምንድን ነበረ ትልቁ ማለት ምንድን ነበር የሚፈታተንሽ? ሊደፍርሽ ነው የሚፎክረው ወይስ ለወሲብ ነበር የሚጠይቅሽ ወይስ አስገድዶ እንደዚህ ይሄ የፍቅር ጥያቄ ወደ ሃይማኖት ምናምን?
ለወሲብ፣ ለወሲብ።
ለወሲብ ብቻ።
በቃ የመድፈር ሙከራ ማለት ነው ሁሌ። እና እግዚአብሔር የተመሰገነ ይሁን ያን ነገር እንትን አልኩኝ። በዛ መልኩ እንትናል ሰፈራችን በልማት ምክንያት ተነሳ። ከዛን የሆነ ሰፈር ገባን። እዛ ለእኔ ጥሩ ነበረ፣ ጥሩ ህይወት ነበረ እየኖርኩ ያለው የነበረው። ግን ያው ቅርብ ሰው ካጣ ሁሌም ብቸኛ ነህ። ሁሌ የሚረዳ ሰው የለም። ማለት ችግርህን አውጥተህ ስትናገረው ነው መፍትሄ የምታገኘው። ችግርህን አውጥተህ ካልተናገርከው መቼም ቢሆን መፍትሄ አታገኝም። ያንን መፍትሄ ደግሞ ከማንም ላገኝ አልቻልኩም። ስለዚህ በድድብናዬ ነው የቀጠልኩት ማለት ነው። የሚረዳኝ ሰው የለም እና ስምንተኛ ክፍል ላይ ስደርስ ታልፋለች ብሎ ማንም ያሰበ ሰው አልነበረም በወቅቱ። ስምንተኛን ክፍል ጨርሼ ለዘጠኝ ክረምት ላይ ጥሩ የሆነ ዝግጅት አደረግኩኝ። ዘጠነኛ ክፍል ገባሁኝ። ጥሩ ውጤት ለማምጣት ነበር የገባሁት። በዛ መሀል የአይን ፍቅር ያዘኝ ማለት ነው።
የምታየው ሰው መጣ። አንቺ አይን ውስጥ የሆነ ሰው ገባ።
አዎ፣ እና የአይን ፍቅር ሲይዘኝ በዛ ሰዓት ትምህርቴ አይኑካ።
አይኑካ የሚባለው ነው። አይኑካ ይሉታል አራዳ ቋንቋ ነው።
አዎ፣ እንግዲህ እኔ ፍቅር ይሁን ምን ይሁን አላውቅም፣ ብቻ ልጁን ሳይ ደስ ይለኛል። ደስ የሚል ስሜት ይሰማኛል።
ልጁን ስታየው
ሳየው ልጁን ደስ የሚል ስሜት ይሰማኛል።
ማን ነው? የት ነው? በምን ሁኔታ ላይ ነው? ትምህርት ነው?
ተማሪ ነው፣ አንድ class ውስጥ። በሂደት ነው ማለት በአንዴ ሳይሆን በሂደት የመጣ ነገር ነው። ከዛ በኋላ ልጁም እንደዚህ አይነት ስሜት ነበረው ለእኔ መሰለኝ፣ ይጠይቀኛል። አብረን ሆንንና የቆየነው የተአወራነው 2 ቀን ወይም 3 ቀን ቢሆን ነው። አስጠላኝ፣ ልጁ ሙሉ ለሙሉ አስጠላኝ።
መቶ ካወራሽ በኋላ?
አዎ፣ በቃ አብረን መሆን ከጀመርን በኋላ አስጠላኝ።
እንዲሁ ዝም ብሎ?
በቃ ቅፍፍ አለኝ። እንደዛ አልሆንልሽ አለኝ ማለት ምን ይሆናል አይደል? አላቅም ብቻ ምን አይነት ስሜት እንደሆነ።
ዝም ብለሽ ብታዪው ይሻል ነበር።
እንደዛ ይሻል ነበር።
ይገርማል በጣም።
እና ልጁ መጨረሻ ላይ አርፈሽ ትምህርትሽን ተማሪ ብሎ መክሮኝ ዘጠነኛ ክፍል እኔ ጥሩ ውጤት ባላመጣም አልፌ ነበረ። እሱ ግን ወድቆ ነበር። 10ኛ ክፍልም አለፍኩ። ማንም አይጠብቀኝም ብያለሁ። በምንም በምንም በማንም ምንም ነገር አልጠበቅም። እኔ ተራ የሆንኩ ሰው ነኝ። ብቻ የብቸኝነትም ስሜት የበታችነትም ስሜት እየተሰማኝ ነው ያደግኩት።
ከእናትና አባትሽ ጋር አለማደግሽ በጣም አይምሮሽ ላይ አለ ወይስ ምንድን ነው ይሄ?
አለ።
ለምሳሌ ለአንቺ ጓደኛ፣ ወንድም፣ እህት የምትይው ብቸኝነቴን ያስረሳኛል የምትይው ምን አይነት ሰው ነው? ወይም ምን አይነት መልክ ማንነት ያላት ሴት ወይም ወንድ ነው ወይም ሰው ነው?
ለእኔ እንደዚህ አይነት መስፈርት የለኝም። ስታውቀው ነው ስሜቱን እንደዚህ አይነት መስፈርት የምታወጣው ማለት።
ውስጥሽ ያልወደደው ሰው ነው አጠገብሽ ያለው በዙሪያሽ?
እንደዛ ሳይሆን እንዴት ብዬ ልንገርክ፣ ለእኔ ይከብደኛል። ማለት የኔ የምትለው ሰው የራሱን ሰው ሲያስበልጥ ስታይ ትቀናለክ። ገብቶሃል አይደለ? አሁን ለምሳሌ አንተ ወንድሜ ብዬ አምኜ ተቀበልኩህ አይደለ? አንድ ቤት አድገን አንድ ቤት ኖረን እኔ ከአንተ ብዙ ልጠብቅ እችላለሁ፣ ወይም ደግሞ በቃ ወንድሜ ነህ ብዬ አምኛለሁኝ። ግን አንተ ለራስ ሰው ስታረገው ለእኔ ካላደረክልኝ የሆነ ነገር ይሰማኛል፣ ይከፋኛል።
በሚደረጉ ነገሮች መገለልሽን ታያለሽ። በሚደረጉ ነገሮች
በሚገባ ያለውኝ ይከፋኛል በጣም።
ዘመድ ጋር መኖር ወይም ደግሞ ከራስ ያልሆነ ቤተሰብ ጋር መኖር ወይም የራስ ብለሽ ካሰብሻቸው ሰዎች ጋር እየኖርሽ ተቀባይነት አለማግኘት ይከብዳል አይደል?
ትንሽ ከባድ ነው። በጣም ሲያወሩት ቀላል ነው፣ ሲኖሩት ይከብዳል።
እናትና አባትሽ በህይወት እያሉ ቢሆን ኖሮ ምን ሆኜ ነው ብለሽ ብድግ ብለሽ ተነስተሽ ትሄጂ ነበር።
እውነት ነው።
ግን ቢያንስ ቢያንስ መገለልና መድሎ ሲኖር ወዴት እሄዳለሁ ብለሽ አስበሽ ከራስሽ ጋር ብቻ እየተነጋገርሽ ቁጭ ያልሽ። በዚህ አጋጣሚ ምን ምን የለመድሽው ነገር አለ? መጽሐፍ ማንበብ፣ ፊልም ማየት፣ ይሄን ለመርሳት
ፊልም ማየት። ፊልም ማየት በጣም እወዳለሁኝ።
ምን ፊልም ታያለሽ?
የህንድ ፊልም፣ horror ፊልም፣ ብቻ የውጭ የሆኑ ፊልሞች በሙሉ አይቀሩኝም፣ አያለሁኝ።
ምንድን ነው የሚስብሽ በብዛት?
ሁሉም ለእኔ ጥሩ ናቸው፣ ግን የሚስበኝ መንፈሳዊ ፊልሞች ይስቡኛል። ግን በብዛት እነሱን የማገኝበት መንገድ ክፍት አልነበረም። ማየው የህንድ ፊልም or የ adventure እንግሊዝኛ ፊልም፣ romance ምናምን እየተባለ እነሱን እነሱን እያየሁኝ ነው። እሱም ለእኔ ሀዘኔን ብሶቴን ቢያስረሳኝም ትምህርቴ ላይ ግን ተጽዕኖ አደረገብኝ። ገብቶሃል? ምንም የትምህርት ፍቅር ቢኖረኝም የሚያግዘኝ ሰው ስለሌለ በቃ ተዋውና ፊልም በማየት ጊዜን አሳልፋለሁ ማለት ነው።
ፊልም ማየት ተጽዕኖ ፈጥሮብሻል? ሌላ ከትምህርት ሌላ ለምሳሌ ተጽዕኖ ስልሽ ይሄ መፍራት ምናምን፣ ሰው መቅረብ አለመፈለግ፣ ለምሳሌ ልቅ የሆኑ erotic እና romance የሆኑ ፊልሞች አሉ።
አይ።
እነዚህን ፊልሞች በምትመለከችበት ሰዓት ወጣ ብለሽ ሄደሽ ይሄ ነገር ልፈጽመው ላድርገው የሚል ሀሳብ አልመጣብሽም?
የለም፣ እንደዚህ አይነት እንትን የለኝም። ከማየት ውጪ ለመተግበር ብዙም እንትን አይደለሁኝም። ሰንበት ትምህርት ቤት የመግባትም አጋጣሚ ኖሮኝ ነበረ። ገብቼ ግን አልቆየሁም፣ ወዲያው ነው የወጣሁት። ቤተሰብ እዛ በሚሄድበት ሰዓት እዚህ ጋር የእነሱ ስራ ስለሚቀር አልፈቀዱልኝም። ድጋሚ 9ኛ ክፍል ቲያንሽ የሚባል ድርጅት
ትያንሽ
አዎ፣ በአስተማሪ ምክንያት ያንን እንትን ስጀምር ሙሉ ለሙሉ እዛ ጋር የነበረኝ እቅድ ሙሉ ለሙሉ ተበላሸ። በሁለት ነገር ማለት ነው። አንድ በቲያንሽ፣ ሁለት በፍቅር ባይኑካ እና
አሁን ልጁን ክፍል ካስጠላሽ በኋላ ድጋሚ ምን አዲስ ነገር መጣብሽ?
ልጁ normally በቃ ተለያይተናል አይደለ? ይሰርበኛል ግን ሲያገኘኝ።
ለምንድን ነው አስጀምርሽ ለምተውሽ?
አላቅም ማለት እኔ ምክንያቱ ምንም ሊገባኝ አልቻለም። ከራሱ ነው የመጣው። እኔ ምንም ያልኩት ነገር የለም። ያስጠላኛል እንጂ ሂድ አልፈልግም ምናምን አላልኩኝም።
አስጠላኸኝ አላልሽውም።
ግን እሱ ትምህርትሽን ተማሪ፣ እደጊ፣ ገና ልጅ ነሽ አለኝ። እሺ።
ይገርማል።
እሺ ብዬ
አይነ ጥላው እኮ ነው እንደዛ ያለሽ። ይሄን ታውቂያለሽ ግን?
አላቅም ይሄንን።
እሺ normally አንቺ ሳታድጊ ቆይ፣ አዎ፣ አይ ነገሩን አሁን አውቄ ነው ዝም ያልኩሽ መሰለሽ።
አሁን ላይ ነው አሳስተውል።
አሁን መልካም ምክር ይመስላል። እደጊ ልጅ ነሽ አለሽ አይደል?
አዎ።
ስንት ዓመትሽ ላይ ሆነሽ ነው ይሄን?
14፣ 15፣ አስራ አምስት
14 15 ዓመትሽ። በእርግጥ በትክክል ልጅ ነሽ እደጊ ማለቱ ትክክል ነው። ከእድሜው አንጻር ስናየው ይሄ በአይንሽ አይተሽ የወደድሽው ልጅ፣ በዛ እድሜ ላይ ሆነሽ አይተሽ የወደድሽው ልጅ እንኳን በዛ እድሜ ላይ ሆነሽ እንድትበላሺ የማይፈልግ አምላክ ቢኖርሽም ዛሬ ላይ ደግሞ አሁን ባለሽ እድሜ ሰዎችን እንዳትቀርቢ የሚከላከለው መንፈስ እንዳለው፣ ለምሳሌ እኔ አይነ ጥላ ነበረችብኝ፣ የታወቀ ነው።
አይቻለሁ፣ ሰምቻለሁ።
ሰምተሻል አይደል? አይነ ጥላዋ ግን ሴት እንዳልቀርብ በጣም የምቀርባቸውን ነገሮች ሁሉ ከኔ እንዲርቁ የማድረግ ባህሪ ነበራት። ግን ጠቀመችኝ በአንድ በኩል። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ላይ የሰይጣን መልእክተኛ ከእግዚአብሔር ተሰጠኝ ይህም እንዳልታበይ ነው ብሎ እንደ ስጦታ እንደቆጠረው ብሎ የሰይጣን መሰራ እኔም ጋር አይናፋር አድርጋኝ ሰዎችን እንዳልቀርብ፣ ሴቶችን በተለይ ስቀርባቸው በጣም እንድፈራቸው፣ እንዲያልበኝ፣ በጣም ጥሩ ስሜት እንዳይሰማኝ የሚያደርግ የነበረው መንፈስ በተክሊል እንዳገባ ምክንያት ሆኖኛል።
ገብቶሻል? ሰምተሻል? ትምህርት ላይ ለምንድነው በተክሊል እንዳገባ ምክንያት ሆነ? በቃ ሴቶችን ባለመቅረቤ እኔ እጥፍ አደረኩ ወሰድኩበት። እውነትም እንኳንም ተገኘሁኝ ብዬ ወደዛ ጋር በቁርባን እንደዚህ በቃ ተጋባሁኝ። ይሄ እኔን ጠቀመኝ። በአንድ በኩል አይነ ጥሏ እርር ብግን አለች። እኔ ባሌ ነው አግብቼዋለሁ ብላ መያዟ እንዳለ ሆኖ የእኔ ባል ነው በቃ ማንም ሴት እንድትቀርበው አልፈልግም ብላ የምቀርባቸውን ሴቶች በሙሉ ስታሸሽ ብትኖርም ግን እግዚአብሔር ደግሞ ለእኔ ያቀደልኝ ቀን ነበረ። ስጋው ደሙን እየተቀበልኩ ነው ያደግኩት። እንደዛም ሆኖ ግን ፈተናው ከባድ ነው። የመናፍስቱን ውጊያ ሳውቅ ነው የበለጠ አይነ ጥላ ከኔ ልትወገድ የቻለችው። ስጋው ደግሞ እየተቀበሉ መኖር እንዳለ ሆኖ ግን የመናፍስትን አሰራር ደግሞ ማወቅ ያስፈልጋል ብዬ አስባለሁ።
ግድ ነው። አዎ።
አሁንም አንቺ ጋር ያለው አይነ ጥላ ደግሞ ወንድ አይነ ጥላ ነው የሚሆነው። ወንዶችን እንዳትቀርቢ ከእናትሽ መጥቶ አንቺ ላይ መጀመሪያ እናትሽ ላይ ሆኖ በደንብ አድርጎ ተሰገሰገ። አንቺ ውስጥም ሆኖ እንድትቀበይ ያደረገሽ። አሁን አይነ ጥላዎቹ በእናትሽና በአንቺ መካከል በዘር አልፈዋል። በማህፀን ስትወለጂ ዘር አይነ ጥላ ካለፈ በኋላ እናትሽ ላይ ሆኖ ምን አደረገ? ለወንዶች ያለሽ አመለካከት እንዲወርድ አንቺ አጋጣሚ ሆኖ ልክ እኔ አሁን እንዳልኩት የኔ ህይወት ወደ መንፈሳዊ ወደ ሰንበት ትምህርት ቤት እንዳልመለስ የሚያደርገኝ ቢኖር ግብረ ሰዶም መሆኔ አይቀርም ነበር። ለምን ሴትን እፈራለሁ፣ ሴቶች ሲቀርቡኝ ይሸሹኛል። ስለዚህ እኔ በቃ ልክ ነጮች እንደሚሉት እኔ የኔ gender ወይም ደግሞ የኔ በቃ ጾታዬ ሌላ ነው፣ ሶስተኛ gender ሌላ ጾታ ነው ያለኝ ብዬ እንደ ነጮች አራት ጾታ ሊያዘጋጁት አሁንም በጣም ብዙ ጾታ ነው። እንደ እንትኑ ከፈለክ ወንድ ከፈለክ ሴት መሆን ትችላለህ ብሎ እንዳመጡት ደግሞ አምስተኛ ጾታ ተጀምሯል። እንግዲህ እኛ የምናውቀው ስንት ጾታ ነው?
ሁለት።
ሁለት ወንድና ሴት ነው። ልክ እንደዛ ሁሉ አንቺ ጋር ያለው ሌዝቢያን ሊያደርግሽ ያሰበ መንፈስ አለ። ይሄ ለወንዶች ያለሽን አመለካከት እንድታወርጂ ወንዶች እንዲህ ናቸው እኔ አላምናቸውም እያለ ሲልሽ ያሳድግ ያሳድግ ያሳድግና ከዛ በኋላ ምን አደረገሽ መሰለሽ? Completely ወደ ፊልም ነው የወሰደሽ። ፊልም ውስጥ ደግሞ የግብረ ሰዶሞች አሰራር፣ የሌዝቢያን አሰራር በጣም ብዙ ነው። አይተሻል? Romance፣ erotic።
በትክክል።
አዎ፣ መንፈሳዊ ሆነን የምናያቸው ፊልሞች መንፈሳዊ መነጽርን አድርገን ስለምናያቸው ነው እንጂ እጅግ በጣም የሚያበላሹ ብዙ ነገሮች አሉ። መነጽሬን አንድ ልጅ አዋስኳት። መነጽር ስልሽ ይሄ አይን ለምን የሚደረገው አይደለም፣ መንፈሳዊነትን ማለት ነው። መንፈሳዊነትን አዋስኳትና እስቲ በእንደዚህ በእንደዚህ አይን እዩ ፊልሞቻቸው ላይ ፊልሙ ላይ ስትመለከቺ ግድግዳው ላይ ያለውን ስዕል፣ እጃቸው ላይ የሚያደርጉትን አምባር፣ ጆሮ ጌጣቸውን፣ አለባበሳቸውንም ጭምር action ኑንና ንግግራቸውን ብቻ አትመልከቺ። አብሮ ለፊልሙ ማጀቢያ ብሎ የሚጠቀሙትን እይ አልኳት። እያንዳንዱ ፊልም ስትመለከተው የሚጠጡት፣ የሚበሉት፣ የሚያደርጉት ባንዲራ፣ ሁሉ ነገር ሁሉ የሌዝቢያንና የግብረ ሰዶም ነው። ፊልሞቹ በሙሉ targeted ናቸው። ሶስት ማዕዘን፣ ኢሉሚናቲ ምልክት፣ የአንድ አይን ሁሉ ነገር የኢሉሚናቲዎች የሚሰሩት የግብረ ሰዶምን ለማስፋፋት ነው።
በሚገባ።
ስለዚህ በፊልም ውስጥም ሊወስድሽ አስቦ ነበረ። ገባሽ? ግን አንቺ ውስጥ አንድ ኃይል አለ፣ የእግዚአብሔር ኃይል ከምንድን ነው የመጣው?
በሚገባ።
እስቲ እሱን እንወቀው እስቲ።
እኔ እንጃ።
እንዴት ነው ሊሆን የቻለው?
አላቅም።
እኔ አውቃለሁ የራሴ።
እኔ ልጅ ሆኜ ትዝ የሚለኝ የክርስቶስ ሰምራን ገድል አውቀዋለሁ። አይምሮዬ ውስጥ ታትሟል። ለእሷ ላቅ ያለ ላቅ ያለ ፍቅር አለኝ።
አንድ ክርስቶስ ሰምራ ሴት ስለሆነች ራሱን የቻለ አንድ ጥበቃ አለው።
ቅዱስ ሚካኤልን በጣም ነው የምወደው።
ቅዱስ ሚካኤል ያረጋጋል። ይሄ አሁን ዝምተኛ ነኝ፣ እርጋታ በቃ አልናገርም፣ ካላናገሩኝ አላወራም የምትይው ነገር ደግሞ የቅዱስ ሚካኤል ስራ ነው። አሁን የአይነ ጥላው በሚመስል አሰራር አለ ያልኩሽ ለዚህ ነው። ይመስላል የመንፈስም የቅዱስ መንፈስም የርኩስ መንፈስም የሚመስሉ አሰራሮች የተደበላለቁ ነገሮች ይኖራሉ። ቅዱስ ሚካኤል ምንድን ነው ባህሪው?
የሰላም።
የሰላም፣ የፍቅር፣ ትዳር ላይ ረጋ የማድረግ፣ ፍቅር ላይ ስክን የማድረግ ትዕግስት፣ ለባህታውያን በገዳም ላሉ አባቶቻችን ረሃቡንና ጥሙን ሌሊቱን ምኑን ሁሉ ነገር ግርማ ሞገስ ሁሉን ነገር ይሄ ሌሊቱን ግርማ ፍርሃቱን ታግሰው እንዲኖሩ ያደርጋቸዋል አይደል?
አዎ።
ቅዱስ ሚካኤልም ይሄ ነገር ያደርጋል። እስቲ አሁን ይሄ ሁለቱ እንዳለ ሆኖ ባንቺ ደግሞ ባንቺ በኩል እናትሽ አንቺ ስታሳድግሽ በምን መልኩ እንዳሳደገችሽ ብትነግሪኝ።
ያው እናቴ ብዙ ሙሉ ህይወቴን ብቸኛ ሆኜ ነው ያደግኩት ማለት እችላለሁኝ። ከእናቴ ጋር ጥሩ ጊዜና በግልጽነት እያወራችኝ፣ እየመከረችኝ፣ ፍቅሯን እያሳየችኝ ያሳደገችኝ ጊዜ በጣም አጭር ናት። አንድ አመት አትሞላ ገብቶሃል። ከዛ በኋላ እሷ ታመመች፣ ከዛን አጣኋት ማለት ነው። ከዛ በፊት የማደርገው ምንድን ነው? እናቴ ተንበርክካ ስለምጸልይ መቁረብ እወድ ነበረ። ሄጄ ቆርባለሁኝ። Period ካየሁ በኋላ ራሱ ሄድኩና ቆረብኩ። በዚህ ማለት ከቤተ ክርስቲያን ታስቀረኝ ብትሞክርም ጠፍቼ ሄዳለሁኝ።
ቤተክርስቲያን መሄድ እወዳለሁ፣ እጠመቃለሁ፣ ቆርባለሁ፣ ደስ ይለኛል ቤተክርስቲያን መሄድ። ደስ ሰንበት ተማሪ መሆን እፈልጋለሁ፣ ግን እናቴ ልትፈቅድልኝ አልቻለችም። ከዛ አንጻር ይመስለኛል እና የክርስቶስ ሰምራ ፍቅር በእኔ ውስጥ ታትሟል። እና ደግሞ እኔ እንጃ፣ እኔ ጠይቄ፣ እኔ ተንበርክኬ ጠይቄ ያጣሁት ነገር የለም ከሁለት ነገር በስተቀር ብዬ ነው ማምነው።
እሱም ጊዜውን ጠብቆ ይመጣል።
አዎ፣ ጊዜውን ጠብቆ ይመጣል። አላቅም።
ልጅ ወጣት ስለሆነች ማለት ነው።
እውነት ነው። እና ከሁለት ነገር በስተቀር ምንም ነገር ብጠይቅ እመቤቴ አሳጥታኝ አታውቅም።
ወጣት ስለሆነች።
የሚቀረው ምናልባት የማይጠቅመኝ ስለሆነ ነው።
እሺ፣ ካደግሽ በኋላ፣ ትምህርትሽን ከጨረስሽ በኋላ በምን?
ቆይ፣ ዘጠነኛ ክፍል ላይ ነው ያቆምነው። በዛ መሀል ትምህርት ተወዘጋገበ። ዝም ብዬ ነው የምማረው እንጂ እውቀቱን አውቄው ማለት በቃ የዚህ ሀገርም የትምህርት ስትራቴጂውም የታወቀ ነው። አወክም አላወክም ውጤት ካለ ታልፋለህ። ዝም ብለህ ማለፍ ነው። የመረዳት አቅሜ ፈጣን ነው። ከሚነግሩኝ አስተማሪዎች ከሚነግሩኝ፣ አሁን ለምሳሌ አንተ ሶስት ሰውን አስቀምጠህ ብታስረዳ እኔ ሳታወራው ቶሎ የመረዳት ችሎታ አለኝ። ይሄ አሁን በስራ ላይም የተመሰከረልኝ ነው። ማለት ሰው ከሚነግረኝ ነው የምነግርክ። ቶሎ የመረዳት አቅም አለሽ፣ ቶሎ ሰውን የመረዳት የመቀበል። ግን ምን ትርጉም አለው? ተቀበልኩኝ፣ ከትንሽ ጊዜ በኋላ ረሳዋለሁ ወይም ደግሞ ይጠፋብኛል ማለት ነው። ለዛች ሰዓት ነው የሚገባኝ። ከዛ ትምህርቴን እየተማርኩኝ ኤቲያንስ የሚባለው ድርጅት ወደማይሆን መንገድ ቢወስደኝም ትምህርቴ ላይ ተጽዕኖ ነበረው። ከዛን 11ኛ ክፍል እየተማርኩኝ ከአሳደጌ ጋር ተጣላሁኝ። በሆነ ጉዳይ ተጣላን፣ እወጣለሁ አልኳት። እዛ 12ን ተፈተንኩ። ወደ ገዳም ሄድኩኝ። ለመጀመሪያ ጊዜ ነው ወደ ገዳም የሄድኩት።
ገዳም አታውቂም ነበር?
አላቅም።
የት ገዳም?
ማለት ገዳም ስል ወጣ ከከተማ ወጣ ያለ ገዳም ኩኬለሽ ማርያም ነበር የሄድኩት መጀመሪያ ጊዜ። ከአጎቴ ጋር ነበር የሄድኩት። ለ15 ቀን ብዬ ሄጄ 2 ወር ከ5 ከአንድ ሳምንት ቁጭ ብዬ መጣሁ። መውጣት እራሱ አስጠልቶኝ ደስ የሚል ጊዜ አሳለፍኩ። እናቴ በዛ ሰዓት የጸለይኩትን ሁሉ ነገር አሳክታልኛለች። ግን ከፈተና ጋር ነበረ። ከአክስቴ ቤት ስወጣ ሁሉ ነገር አልጋ ባልጋ አልሆነልኝም። እዛ ጋር ሲንሰፈሰፉልኝ የነበሩ ዘመዶቼ ሁሉ አይናቸውን አዞሩ። ለካ በአፍ ብቻ ነው እና መውደቂያ ምናምን አጣሁ ማለት ነው። ማርፍበት አጣሁ።
ገንዘብ፣
ገንዘብ፣ ስራ፣ ቤት፣ ብቻ ብቸኛ ሆንኩኝ። በስተመጨረሻ ወደዚህኛው ክፍለ ሀገር መጣሁ ማለት ነው። አሁን ወደምኖርበት። እዛ ከአጎቶቼ ጋር፣ አሁን ወንድሞቼ ነው የምላቸው፣ ግን ያው አጎቶቼ ናቸው። ከእነሱ ጋር እየኖርኩ ብዙ ፈተናዎችን አሳልፌያለሁኝ። ከዛን በምሰራበት ሰዓት ላይ ትምህርቴን አቁሜዋለሁኝ። በቃ 12ን ተፈተንኩ፣ ውጤት አልመጣም። ወደ ስራ ነው የገባሁት። እየኖርኩኝ የፍቅር ህይወት ጀመርኩኝ ማለት ነው ከሆነ ልጅ ጋር።
ከሌላ ልጅ?
አዎ።
ለመቅረብ አልተቸገርሽም በዛ ባህሪሽ?
አንተ ከመጣ እኔ ችግር የለብኝም።
እወድሻለሁ ብሎ ከመጣ?
አይ፣ እወድሻለሁ ሳይሆን ልትቀርበኝ ከፈለግ እወድሻለሁ ብሎ የሚመጡትንማ አባርራቸዋለሁ።
ታዲያ በምን መልኩ ነው? እሺ፣ ለምሳሌ?
እሱ በወንድምነት ነበረ፣ ገብቶሃል? በወንድምነት ቀረበኝ። በወቅቱ ከሰው ያው አልግባባም ብያለሁ። ከእሱ ጋር ተግባባው። አብረን ቤተ ክርስቲያን እንሄዳለን፣ አብረን ብዙ ስራ እንሄዳለን። ከስራ ወደ ቤት እንደዛ እንደዛ። በዛ መሀል ያው ፍቅር ተጀመረ ማለት ነው። ከዛ ፍቅር ተጀመረ።
የመላመድ ፍቅር።
አዎ፣ ደስ የሚል ፍቅር ነበር።
በነገራችን ላይ የመላመድ ፍቅር ጥሩ ነው።
በወቅቱ።
መጠናናትም አለው በውስጡ።
አዎ።
ባህሪውን ታውቂዋለሽ። ይጠጣል አይጠጣም፣ ይበላል አይበላም፣ ባህሪው ምንድነው፣ ጸባዩ ምንድነው የሚለውን ቤተሰቡ ሁሉ ነገር ተለይና ከዛ በኋላ እንኳን ነገሮችን ማስተካከል ይቻላል።
አዎ። ከዛ በመሀል እሱ ከድሮ ፍቅረኛው ጋር ይታረቃል ማለት ትንሽ ጠብ ነበራቸው። በዛ መሀል ነበር እኛ ፍቅር የጀመርነው። በዛ ሰዓት እሱ ስለ እሷ ሲነግረኝ እኔ ደስተኛ ነበርኩኝ። ማለት በሱ ውስጥ እሷን እወዳት ነበረ።
ባጭሩ ማለት ነው። የእሷን ባህሪ፣ እሱ ለእሷ ያላት፣ እሱ ማለት በቃ ስለ እሷ ሲያወራ እሱ ምን ያክል ለእሷ ፍቅር እንዳለው እረዳ ነበር። እና በዚህ መሀል ምን አደረግኩኝ? ምን ብዬ አሰብኩ? ከመሀላቸው መውጣት መቻል አለብኝ። ምክንያቱም ልጁ ግራ ተጋብቷል፣ ወደዚህም ወደዛም ለማለት ማለት ነው። ስለዚህ በመሀል ደግሞ እኔ እንደምወደው እርግጠኛ አልነበረም። እሱ እርግጠኛ አልነበረም።
አንቺ ወደሽው ነበር?
እኔ አዎ ወድጄዋለሁ፣ ግን እንግዲህ አላቅም፣ እንደ ሴቶች አልቀናም ማለት ከእሱ የሚመጣልኝ ነገር ምንድነው? ከሴቶች ጋር ስሆን አትቀኝም ወይ አትናደጅም ወይ ብሎ ጠይቆኛል። ለምን እናደዳለሁ? ምን አደረክለዋለሁ? በቃ አትወጂኝም ማለት ነው ብሎ ነው የመለሰልኝ ለእኔ። ስለዚህ ያንን እኔ እንጃ።
እሱ ከፍቅረኛው ጋር ሲታረቅ
እኔ በቃ ማለት እሱ ሳይታረቅ በፊት እሱ ከሚያወራልኝ አንጻር በቃ እኔ ይሄ ነገር አይገባኝም ብዬ ከመሀላቸው ወጣው ባጭሩ ማለት ነው። ወጥቶ ግን ከኔ ይልቅ እሱ አልቻለም።
ከአንቺ
እንደገና አብረን ሆንን ማለት ነው።
ከእሷ ጋርስ?
ከእሷ ጋርም አብሮ ነው፣ ከኔ ጋርም አብሮ ነው። ይሄንን እኔም አውቃለሁ፣ እሷም ታውቃለች።
እንዴ!
ትንሽ ይከብዳል አይደል? ከዛ በኋላ
በአንቺ ባህሪ፣ በተለይ በአንቺ ባህሪ በጣም ከባድ ነው። ምክንያቱም አንቺ እናትሽ ከነገረችሽ አንጻር እንደገና ደግሞ ያን አሸንፎ የእናትሽን ንግግር አጠቃላይ ያደግሽበትን አሸንፎ ልጁ ላይ ያለው ማንነት፣ ለልጁ ያለሽ ፍቅር እንደዚህ ነገር ውስጥ መግባቱ ይገርማል።
አዎ፣ አይ ጥሩ አመለካከት ነበረኝ ለልጁ። አሁንም ጥሩ አመለካከት አለኝ።
እኮ ስላፈቀርሽው እኮ እንጂ እሱ ከሌላ ሴት ጋር ሆኖ ቅንዓት ሊያድርብሽ ልትቀኝ ይገባ ነበር።
አዎ ይሆናል።
ትክክል። ፍቅር እኮ ይቀናል እኮ።
እኔ እንጃ፣ እኔ ምንም አይነት የቅናት መንፈስ አይሰማኝም።
እኮ ልጁ በቃ ልጁ ብቻ ነበር የምታየው ማለት ነው። እሺ ልጁ ምን አይነት ባህሪ ነው ያለው? እስኪ ንገሪኝ፣ ጸባዩ። የሴት ቦታ ይሄዳል?
ዝምተኛ፣ ለሰው ክብር አለው። የትም ና ብትለው ወዲያው ይመጣል። ተመቸውም አልተመቸውም ሊያስቀይመ በፍጹም አይፈልግም። ይሄ ነው ባህሪው፣ ይሄንን ይመስላል።
ይሄ መልካም። እሺ ታዲያ እሷም ጋር አንቺም ጋር ሲመጣ ምን አይነት ስሜት ይሰማዋል? እሱ ምን ይላል?
ይረበሻል ማለት ፊቱ ላይ ታነባለህ። እኔ አላቅም፣ ይነግረኛል። ስለዚህ እኔ ተረዳሁት አይደለ? ከኔ ጋር ብዙ ጊዜ አላሳልፍንም። ከእሷ ጋር ነው ብዙ ረጅም ጊዜያትን ሲያሳልፍ የነበረው።
እሷ አንቺን ልታናግርሽ አልሞከረችም?
እኔ ሞክሬ ነበረ ግን
ምን ልትያት ታይልኝ ነው?
አረ በፍጹም በፍጹም እንደዛ አልልም።
ምክንያቱም ስለምታፈቅሪ ነው።
እንደዛ ሳይሆን
አፍቃሪ እኮ ተውልኝ ነው የሚለው። እባካችሁ
ለምን እንደማገኛት ግራ ስለገባኝ ተውኩት ማለት ነው። ምን ልላት ነው ማገኛት ብዬ ማለት ነው። እሱም እንድንገናኝ አይፈልግም። በስልክ አወራታለሁ። ስትታመም ሁላ ደውዬ በሱ ስልክ አወራታለሁ።
ይሄን ፍሩ በጣም ይገርማል።
ማለት እሱ ይፈራል እንጂ እኔም እሷም ቀና ይመስለናል።
ማለት
ማለት ምንም ችግር የለውም።
እንደዛ ነው። አለመማታቷ አለመሳደቧ ይገርማል። እሷም ደግሞ እሺ
እንደውም ይቀልድ ነበር እሱ እንደ ሙስሊሞች ምናምን ምናምን እያለ።
እንዴ ይቅርታ አድርጊልኝና እዚህ ውስጥ እኮ የመናፍስት አሰራር አለ።
ይኖራል። አሁን ላይ ነው እሱንም እየተረዳው የመጣሁት። ገብቶሃል?
አሁን በደንብ እየነገርሽኝ ስትመጪ ልጁ ምንም እንግዲህ ጥሩ ሰው ነው፣ አክባሪ ነው። በሁለታችሁ መካከል ተጨንቋል አይደለ? ወደ አንዳችሁ አለመሄዱ የወንድነት ባህሪ አይደለም። ማነው ሁለታችሁን መያዙ የወንድነት ባህሪ አይደለም። ወደ አንዳችሁ አለመሄዱ ራሱ ወይም ደግሞ አንዳችሁ ብቻ አለመያዙ ደግሞ በጣም ከባድ የሆነ ሌላ እንትን አለው። አንቺ ግን ቢያንስ ከልጅቷ ትሻያለሽ ብዬ የማስበው ምንድን ነው፣ የሆነ ጥሩ የሆነ የገባሽ ነገር ነበረ ብዬ አስባለሁ በወቅቱ ስለ መንፈሳዊ ነገር። ከገዳም በኋላ ነው ይሄ ሁሉ፣ ገዳም ከሄድሽ በኋላ ተመልካች
ከገዳም በኋላ። ከገዳም በኋላ ነው እኔም ከቤተሰብ ተለይቼ ህይወት የጀመርኩት። ከባድ ነው በጣም። ከዛ በኋላ
ይገርማል።
የሆነ ሰዓት ላይ እንገናኝ በቃ አለ አይደለ የሆነ ሄድ መለስ ምናምን። ከዛ normal ቁጭ ብለን ተነጋገርን ከሱ ጋር በቃ።
ከማን ጋር? አንቺንና ልጅቷን ያፈዘዘ መንፈስ አለ ልጁ ላይ።
እሱም በሚገባ አለ። ለምን?
ዳማ ሊጫወት የፈለገ መንፈስ አለ በደንብ።
ምክንያቱም እሱ ብቻ ሳይሆን ከሱ ራሱ የሰማሁት እኔ ሴቶች ይወዱኛል ብሎ ነው ያለኝ ለእኔ።
አይነ ጥላ ነች እኮ የእሱ አይነ ጥላ ምንድናት?
በቃ።
የዝሙት መንፈስ አይነ ጥላ። የዝሙት መንፈስ አይነ ጥላ give out ወይ distribute የመበተን ኃይል አላት።
ሄድና አይን ላይ ታርፋለች። ከዛ በኋላ ሴቶችን ልብ የመማረክ ወይ ወንዱን እንዲያምራቸው አድርጎ ማሳየት።
ከዛ በኋላ ከእሱ ጋር ብዙም ማለት ያው ምን ብዬ እንደማወራው ባላቅም የሴክስ ጥያቄ ማለት ሴክስ እናድርግ ብሎ ይጠይቀኛል። አይ እኔ ፈቃደኛ አይደለሁኝም፣ አልነበርኩም።
አንቺ አሁን ወንድ አታውቂም?
አላቅም። አዎ።
አሁን?
አዎ።
አሁን ድንግል ነሽ?
አዎ።
የእግዚአብሔር ስም የተመሰገነ ይሁን።
አሚን። እና
ለድንግልና ትልቅ ክብር ኖሮሽ ነው ወይስ የፍርሃት መንፈስ ነው? ለዚህ ትልቅ ክብር ቢያንስ የስጋ ክብር ነው ድንግልና የስጋ ክብር ነው።
አዎ፣ ግን ይሄ እንትን የመጣው ኬት ነው? እኔ በተክሊል ነው ማግባት ካለብኝ በተክሊል ነው አገባለሁ ብዬ ወስኜ ስለተነሳው መጀመሪያም እኔ አላቅም ብቻ እንደዚህ አይነት ፈተናዎች ሲደርሱብኝ የማርያምን ስም ከጠራሁኝ ያ ነገር ገለል ይልልኛል። እነግርሃለሁ ወደፊት አሁንም እነግርሃለሁ ማለት ለማንም ሰው ያልነገርኩትን ነገር ነው እየነገርኩ ያለሁት እና
እንደ የፍርሃት መንፈስሽ አሁን እየለቀቀሽ መጥቶ አሁን ጥሩ ሁኔታ ላይ ነው ያለሽው።
አዎ ተመስገን።
ስትነግሪኝ ሳገኝሽ የነበረ ሁኔታ ከዛ በኋላ ደግሞ ስትነግሪኝ አሁን የምትነግሪኝ ነገር ጥሩ ነው ያለው ይለያያል። እሺ።
ከዛ በኋላ ከዚህ ልጅ ጋር ቁጭ ብለን እናወራን። ከፍቅረኛው ጋር የተጣላበት ምክንያት እንደዚህ ነው። የልጅቷ ባህሪና የኔ ባህሪ ብዙም ይመሳሰላል ማለት ይመሳሰላል። ከዛ በተረፈ ልጁ የቀረበኝ ደግሞ የእሷን color ስለመመስል ነው። ማለት የድሮ ፍቅረኛውን color ነው ያለሽ ብሎ ነው የቀረበኝ ማለት ነው።
ምን ተሆናችሁበት? አንድ አይነት ሆናችሁበት
እና ከዛ በኋላ
ነው ወይስ መቅረቢያ ነው?
አላቅም፣ ሊሆን ይችላል፣ መቅረቢያም ሊሆን ይችላል።
ከባህሪው ግን አይመስልም። ከልጁ ባህሪ
አይመስልም። እና መለያየት እንዳለብንና እኔ እንደ እህት በቃ ከእሷ ጋር መቀጠል እንዳለበት እኔ ማምኜ ተለያየን። በዚህ ሰላም እንባባላለን። ጥሩ የሆነ ግንኙነት ነበረ። በመሀል እኔ እንግዲህ የኔ አፍቃሪዎች ለማለት ቢከብደኝም እኔ እንጃ አላቅም። እንግዲህ ብቻ እንደዚህ የሚጠይቁኝ ሰዎች ነበሩና የእሱን account hack አድርገው በፌስቡክ ማለት ነው ያወሩኝ ነበረ።
በእሱ አስመስለው?
ከዛ ነቃው።
ድምፁን አታውቂውም እንዴ?
በድምጽ አይደለማ message ነው፣ በ FB ማለት ነው። በ message ነው። የሆነ ሰዓት ላይ መጀመሪያ ሰዓት ላይ እንትን ብዬ ነበረ፣ ተጠራጥሬ ነበረ። ግን በቃ ማውራት ቀጠልኩበትና ከዛ መጨረሻ ደረስኩበት። ደወልኩኝ እሱ ጋር እንደዚህ እንደዚህ እንደዚህ፣ ኧረ እኔም እንደዚህ አይነት ነገር ገጥሞኛልና።
አንቺ እንደ ጣሽ አስመስለው ደግሞ እንደዛ
አይደለም። እሱ account ኡ hack እንደተደረገ አውቋል፣ ግን በማን hack እንደተደረገ አላወቀም። እኔ ደረስኩበት። ያደረገው ሰው ደግሞ የኔ አፍቃሪ ተብዬ ነው። ምክንያቱም ይሄንን ያደረገበትን ምክንያት ሲነግረኝ ልጁ ደግሞ የጆቫ እምነት ተከታይ ነው።
Jehovah Witness።
እና ሲነግረኝ ግልጽ ስላልሆንኩ ማንነቴን ለምፈልገው ሰው ካልሆነ በስተቀር ዝም ብዬ አልናገርም፣ አላወራም ማለቴ ነው። እና ስለ አንቺ ማወቅ ስለፈለግኩኝ እንዳቅ ደግሞ ስላላደረግሽኝ ይህንን አደረግኩኝ፣ ይቅርታ አለኝ። እና በተደጋጋሚ የፍቅር ጥያቄ ያቀረበልኝ ውድቅ አደረግኩት።
በመጀመሪያም fail ያደረገበት ነገር ስላለ፣ ያበለሻሽ ነገር ስላለ፣ ከዛ ደግሞ ሃይማኖቱን
ብዙ ነገር ያው ሴት አይደለው ማለት ብዙ እንከን ታወጣለህ እና በዛ ምክንያት ከልጁ ጋር እንደገና ተጣላን። በዚህ ተጣላን ማለት ከዛ ከድሮ ጓደኛዬ ጋር።
ከማን?
ምክንያቱም ደወልኩለት፣ መልሶ ሲደውልልኝ በቃ አውቄዋለሁ አልኩት። አውቄዋለሁ ማለት አልነበረብኝም ነበረ። ገብቶሃል? ከዛ ንገሪኝ ልጁ ማን ነው አለ። ከነገርኩት ይጣላሉ፣ ይደባደባሉ የሚል ፍራቻ ስለነበረኝ ዋሸሁት። አላወኩትም፣ እያወኩት መስሎኝ ነው ምናምን በሚል ማለት ነው። በዛ ሰዓት ከእሱ ጋር በጣም ተጣላ፣ ተለያየን፣ ተዘጋጋን ተዘጋጋን።
ጥሩ ምክንያት ተገኘ። በቃ ለአይነ ጥላው ተመቸው።
አዎ፣ ከዛ በኋላ ከተለያየን በኋላ ከዚህ ልጅ ጋር ብዙ የፍቅር ግንኙነት ጀምሬ ነበረ።
ቢያንስ 3 አመት፣ 4 አመት፣ ወደ 3 አመት ይሄዳል ማለት ከእሱ ጋር ከተለያየሁ ነው ምልክ። በዚህ መሀል ከተለያዩ ሰዎች ጋር አብሬ መሆን እፈልጋለሁ። እኔን የሚወዱኝ ወንዶች እኔ አይመቹኝም።
እወድሻለሁ የሚሉሽን አትፈልጊያቸውም?
አዎ፣ ማለት አቃቂር አወጣለሁኝ ወይም የሆነ ነገር አወጣለሁኝ ማለት ነው። እኔም ሰው ሆኜ ለከሰው ላይ እንደዛ ነገር እንትን እላለሁ እና ለትዳር ጥሩ የሆነ አመለካከት የለኝም ማለት እፈራለሁ። ስለ ትዳር እንዲያወሩብኝ አልፈልግም። ብዙ እናቶች፣ ብዙ በእድሜ ከፍ የሚሉ ሰዎች ሊመክሩኝ ሲሞክሩ እኔ በደንብ አለሜን ቀጭቼ ልክ 40 አመት ሲሆነኝ ነው ማገባው እላቸዋለሁ ማለት ነው። ይሄ ከየት እንደመጣ አላውቅም።
ማለት ገና ምንም ሳትጀምሪው 40 ዓመት ላይ ልታገቢ እንደምትችይ ነው የምታውቂው።
በቃ ብቻ እንደ ቀልድ ነው።
ልታሳልፊው የምትፈልጊ የሆነ life አለ ማለት ነው በውስጥሽ።
እንደ ቀልድ፣ አዎ።
ምን አይነት?
እንደ ቀልድ ነው። እኔ እንጃ።
በአይነ ህሊናሽ ምን አይነት life ይታይሻል?
መማር፣ በተለይ ትምህርቴ ላይ፣ በትምህርቴ በደንብ መማር እፈልጋለሁ። በቃ እንደገና የኔ የምለው ነገር እንዲኖረኝ እፈልጋለሁ።
ስለዚህ አንቺ የምታፈቅሪያቸውን ብቻ ነው እንዲቀርቡሽ የምትፈልጊው። የኔ የምትይው ነገር ብቻ ነው አንቺ ጋር እንዲሆን እንዲመጣ የምትፈልጊው።
በሚገባ። ከዛ ማየት የምፈልገውን ነገር ማየት እፈልጋለሁ። ማለት መሄድ የምፈልግበት ቦታ እንደ ኢየሩሳሌም፣ እንደ ገዳማት ምናምን አሉ ታሪካዊ ቦታዎችን። በቃ ያንን ነገር ካሳለፍኩ በኋላ፣ በተለይ ለትምህርቴ ቅድሚያ ከሰጠው በኋላ ነው ለእንደዚህ አይነት ነገር ቦታ ያለኝ። ከልጁ ጋር ያለሁኝ እንደዚህ አይነት ነገር አልነበረም። እማራለሁኝ፣ በቃ ወደ ትዳር ምናምን እንደዛ ነው የማስበው በውስጤ፣ ለሱ የነገርኩት ሳይሆን እኔ የማስበው። ከዛ በኋላ ከብዙ ወንዶች ጋር ግንኙነት እንትን እላለሁ፣ ግን ሁሉም ወንዶች የሚፈልጉኝ ለአልጋ ጨዋታ ብቻ ነው እና እለያቸዋለሁኝ። ሊያስረዱኝ ይሞክራሉ፣ እኔም ላስረዳቸው ሞክርና የዚህ አጋጣሚ የመደፈርም አጋጣሚ ነበረ። የማርያምን ስም ስጠራ ልጁ ባለበት ቀረ ማለት ነው። ማለት እንዴት በዚህ ስሜት ውስጥ ሆኜ እንዴት ልሰማሽ እንደቻልኩኝ አላቅም እስኪል ድረስ ማለት ነው።
የሚነግሩሽ ግን የሉም ሰዎች እንደዚህ ስትታይ፣ ተክለ ቁመና፣ ስታወሪ እንደዚህ አይነት ነው ባህሪሽ ወይ እንዲህ ነው ጸባይሽ ብሎ የሚነግሩሽ የሉም?
አሉ።
ምን ይሉሻል?
አወራለሁ፣ እጫወታለሁኝ። በማውራት በመጫወት ምናምን ችግር የለብኝም። ያልኩ በቃ የሆነ ችግር አለብሽ እንዴ ነው የሚሉ ብዙ ጊዜ።
ከዛ በኋላ ስታልፊ እላፊ ሲጠይቁሽ?
አዎ፣ ማለት በቃ ስለ ሴክስ ከጠየቁኝ እኔ ላይ ያለ ማለት በቃ ችግር አለብሽ ነው የሚሉት። የሆነ ችግር አለ፣ በቃ እኛ የማናውቀው የሆነ ችግር አለብሽ ምናምን ይሉኛል። ከዛ በተረፈ ባህሪም እቀልዳለሁ። በነገራችን ላይ ልቀልድም እጫወታለሁኝ፣ አወራለሁኝ። በቃ አድናቆት ነው እንጂ ከነሱ የሚደርሰኝ ስለ ባህሪ እንዲህ ቀጥታ የሆነ ነገር አይነግሩኝም።
አሁን አንቺ ጋር እኔ እንደማየው፣ ፊት ለፊት እንደማይሽ፣ አንቺ ጋር ያለው አይነ ጥላ፣ ይሄ ፊት ለፊት ያለው ማንነትሽን እግዚአብሔር ነው የፈጠረው።
እውነት ነው።
በ act በተግባር ግን አይነ ጥላው ምልክት ያሳያል። ለምሳሌ አሁን ስንተያይ አስተያየትሽ ስታይ ወንዶችን የሚስብ የሚማርክ አስተያየት ነው። ተፈጥሮሽ አይደለም። ገብቶሻል? አይን አፋርነትሽ ያመጣው ባህሪ ነው። ጎንበስ ብለሽ ቀና ብለሽ የምታየው ነገር፣ ስታወሪ ድምፅሽ ቀስ ብለሽ ረጋ ብለሽ የምታወሪው ነገር፣ አለመቸኮልሽ፣ ይሄ ሁሉ የወንድ ልብ ውስጥ የሚገባ ነገር ነው። ገብቶሻል? እኔ እንደ ወንድ ሆኜ ሳወራ ማለት ነው። ይህንን act፣ ይህንን ባህሪ፣ ይህንን ማንነት ወንዶች ደግሞ ወዲያውኑ ለፍቅር፣ ለትዳር ወይም ደግሞ ለሌላ ልጅ ለመውለድ ምናምን ሳይሆን የሚፈልጉሽ ከአንቺ ላይ አሁን ከሚያሳየው act አንጻር ወደ ሌላ ነው የሚወስድሽ ሳትፈልጊው። ወንዶች እንደዚህ አይነት ጥያቄ እንዲያቀርቡልሽ አይነ ጥላው ይጋብዛል። ለምንድን ነው ይህን የሚጋብዘው? አንቺ ይሄ ነገር ስለማትወጂው ነው። ወንዶችን ከአንቺ ለማሸሽ ይሄን ባህሪ ያሳያል። መልሶ የሚሰድባቸው ራሱ ነው። ይሄን act ም የሚያሳየው ራሱ ነው።
አዎ፣ እና ደግሞ
አሳይቶ መንሳት የሚባል ነገር አለ። ወንዶችም ወደ አንቺ እንዲመጡ የሚያደርገው በአንቺ ሁኔታ ነው፣ በ act ሽ ነው፣ በጨዋታሽ ነው። መቼም serious ኮስታራ ብትሆኝ ማንም አይጠጋሽ ማለት።
Serious ነኝ በባህሪ።
No፣ አይደለም።
Serious የሚታየው ሁኔታሽ serious አይደለም። አንቺ ዝምተኛ ነኝ ነው የምትይው፣ ውስጥሽ ነው ዝም ያለው። ከላይ ግን ዝምተኛ አይደለም። የሚታይ ባህሪ አለ። ወንድ አይቶሽ ቀና ብሎ አይቶሽ ዞር ብሎ ዝም ብሎ የሚሄድ አይደለም። ገብቶሻል? አይቶሽ እንደገና መልሶ ድጋሚ ዞር ብሎ እንደገና እንዲያይሽ የሚጋብዝ፣ አናግሮሽ ከአንቺ ጋር ተጨዋውቶ ነገ ሊያገኝሽ የሚያስችል ማንነት፣ ስልክሽን ስጪኝ ብሎ የሚገፋፋበት ማንነት አለ። ከዛ ያንቺ ምላሽ ደግሞ ይቀጥላል ማለት ነው።
አዎ።
ብሽቅጥቅጥ የሚያደርግ።
አዎ፣ ማለት የዛን አክል እንትን እንዲል ሳይሆን የሆነ ቁርጥ ያለ መልስ ነው የምመልሰው።
ደንግጦ
ስድብ ባይቀላቀልበትም ማለት ነው።
ጥሩ ነው እኮ ነው ስድብ።
ባይቀላቀልበትም።
እንዲያውም አንዳንዱ ልጅ በእናትሽ በደንብ ስድብኝ ይላል አይደል? ግን እንደ መንፈሳዊ ስናወራ፣ እንደ አንድ መንፈሳዊያኖች ወንድሞች ስናወራ መንፈሱን በእንደዚህ አይነት ንግግር ውስጥ እኮ ልናገኘው ፈልገን ነው። ቁርጥ ያለ ውሳኔ የምትወስኘው ካወራሽው፣ በደንብ ካግባባሽው፣ ልቡን እንትን ካለ በኋላ ነው። አንቺ ግን በእህትነት ነው የምታወሪው።
አዎ። እና በእንደዚህ አይነት መልኩ ጊዜ አሁን ላይ ጓደኛ አለኝ። ደስተኛ ልሁን አልሁን እርግጠኛ አይደለሁም። በአሁኑ ወደፊት እንግዲህ የማየው ነገር ይሆናል፣ አላቅም። ከዛ በኋላ ከዚህ
አንቺ ነሽ የቀረብሽው።
እሱ ነው የቀረበኝ። እኔ አልቀርብም። ሴትም ሆንክ ሴት ሆነች ወንድ ሆነ እኔ ገፍቼ አልጠይቅ አልቀርብም። ሰው ራሱ ይግባባኛል። ከዛ በኋላ ማንም አይችለኝም ማለት ነው። እጫወታለሁ፣ እጮሃለሁ። አሁን እንዳሁኗ ማለት ሳወራም በቃ ከተግባባውክ ትንሽ በቃ ፈታ ብዬ ነው የምውለው ምን እምለው፣ ግን እስክግባባክና ያቺ ጊዜ እስክንትን እስክትል ድረስ ያለችው እንትን ለእኔ ምጥ ናት። ማለት እንግዲህ ምጥ ምን እንደሆነ ባላቅም እንደዛ ነው የሚሆንብኝ እና ጭንቅ ይላል እና ከዛን
ስለዚህ ይሄም ልጅ እኮ አሁን በቃ ያስፈራል ሁኔታው።
የትኛው?
እሱን የቀረበሽ ለዚህ ነው እኔ እንጃ ደስተኛ ነኝ አይደለሁም ብለሽ ያልሽው።
ልጁ ይፈራል ማለት ይፈራል።
አላፈቀርሽውም።
ለእኔ ስሜት እንዳለው በጣም እርግጠኛ ነኝ። ጠብቆኛል። አንደኛ ማለት ስሜቱን ሳይናገር ቆይቷል። አሁን ላይ ነው እኔ እንትን እኔ ምንድን ነው እኔ እንትን ስልለት ነው እንደውም የነገረኝ። ማለት አውቃለሁኝ እንደማቅም ያውቃል፣ ግን አያወራውም።
እንደሚያፈቅርሽ እሱ
አያወራውም። እሱ አያወራውም። እንደዚህ ነው እንደዚህ ነኝ እንደዚህ እወድሻለሁ ብሎ አያወራም። በቃ መተዋወቅ ብቻ። እኔም አውቃለሁ እሱም ያውቃል። ግን ጊዜ ነው የምንጠባበቀው ልበልክ እንዴት ብዬ እንደማስረዳ ባይገባኝም ማለት ነው። ከዛ በኋላ የሆነ አጋጣሚ ከዚህ ልጅ ጋር ሳልሆን በፊት፣ አሁን ካለው ጓደኛዬ ጋር ሳልሆን በፊት ምን ተከሰተ መሰለ? በመሀል የራሴን ህይወት ነው እየመራው ያለሁት። እኔን የሚያስቸግሩኝ ሰዎች ነበሩ፣ ግን የኔ አቋም አንድ ነው፣ ውሳኔ መልሴም አንድ ነው። ያው ዩቲዩብ እከታተላለሁኝ። በምከታተልበት ሰዓት ያልነገርኩ አንድ ነገር አለ፣ ይቅርታ።
እሺ፣ ችግር የለም።
ልጅ ሆኜ የመምህር ግርማን ቁጥር 8ን አየሁኝ። እዛ ላይ ያለችው ሴት የእናቴ ማለት የኩላሊት ታማሚ ነበረች ሴትዮዋ እና እናቴም እንደዛው ኩላሊት ታማሚ ስለነበረች ተገናኘና እምባዬን ልቆጣጠረው አልቻልኩም። ቀኑን ሙሉ ሳለቅስ ዋልኩኝ። በእኔ ምክንያት ማየት የሚፈልግ ሰው ሳያይ ቀረ ማለት ነው። ከዛ በኋላ እርግጠኛ ባልሆንም አንተን ኡራኤል ሳላይ ካልቀር ማለት የማስተዋሉ የመምህር ግርማ ጉባኤ ላይ ተሳታፊ ነበርኩኝ። ግን ብቻዬን ስለሆነ የሚሄደው ምን አይነት ባህሪ እያሳየው እንደሆነ ምን አይነት ነገር እያሳየው እንደሆነ ማንም ልብ ብሎ አያየኝም እና እበሳጭ ነበረ። በጣም እበሳጭ ነበረ። ብስጭት ነው የምለው። እሳደባለሁ፣ እበሳጫለሁ፣ ቤተክርስቲያኑን ዞራለሁ፣ አንድ ቦታ አልቆምም ምናምን እና የሆነ ሰዓት እንደውም ጸበል በሚረጭበት ሰዓት እንዲህ ፊት ለፊት ነበርኩና መሞት አክል መሰለኝ ልቤ በጣም ተጨነቀ፣ ጨነቀኝ፣ በቃ ዞረብኝ ምናምን ነገርና አጠገብ ያሉ ሰዎች ተረድተውኝ ቁጭ በይ አሉኝ። አላቅም እንዴት ቁጭ በይ እንዳሉኝ። ቁጭ ስል ጠፋ ያ ነገር፣ ሁሉ ነገር ጠፋ። ተነሳው፣ ጸበሌን ተጠመኩኝ። ጸበል ስጠጣ በእልክ ጸበል መጠጣት ጀመርኩ። በእልክ አደከመኝ ጸበሉ እያስመለሰኝ ደከምኩ። እዛ ቤተ ክርስቲያን ተኛው። ከዛ በኋላ ወደ ቤት ገባሁ። እዛ ጋር የነበረው ጠባቂ ስላያቀኝ ስለነበረ ወደ ቤት እንዲሄድ አደረገኝ። ወደ ቤት የገባው። ይህን ሁሉ የሚያስተውል ሰው ከጎኔ ሰው ስላልነበረኝ በዛ ሰዓት እርግጠኛ ነኝ መንፈስ ይጋለጥ ነበረ ብዬ አምን ነበር። በዛች moment ቁጭ በይ ባይሉኝ ኖሮ ይጋለጣል በእርግጠኝነት።
ግን የመንፈስ ቅዱስ ፍቃድ አልነበር።
አልሆንም እንግዲህ አላቅም። እና የመምህርን ቪዲዮ ካየሁኝ አለቅስ ነበር። አልቅሻለሁ። በመጀመሪያው ቀን ነው ያለቀስኩት ልል ፈልጌ ነው። ይሄ ነው ያልነገርኩ ነገር። ወደ ነበርንበት ስንመለስ እኔ በሆነ አጋጣሚ መንፈሳዊ ሕይወት ውስጥ ገባሁኝ። ያ አጋጣሚ ደግሞ ያው ዩቲዩብን እየተከታተልኩኝ ትንቢት ምናምን እየተባሉ የሚለቀቁ ነገሮችን፣ ብቻ ስለ ቤተ ክርስቲያን የሆኑ ነገሮችን ሁሉ እያዳመጥኩኝ መጣሁ። ምክንያቱም ባላቆም ማለቴ ነው። እያዳመጥኩኝ እንደዛ መሆኑን፣ በተለይ ይሄ ትንቢት የሚባለው ነገር እያስፈራኝ ስለመጣ ራሴን ማዳን አለብኝ ብዬ አሰብኩኝ። በቃ ስለዚህ እቅድ ያዝኩኝ። በሚገርም ነገር አንተ ጥሩ ነገር አስብ እንጂ እግዚአብሔር ያሳካልሃል። እውነቴን ነው ምልክ። አንተ ጥሩ ብቻ አስብ፣ ቀና ሁን፣ እግዚአብሔር ያሳካል። እና በዚህ መሰረት ንስሐ አባት ይዤ ንስሐዬን ገብቼ ቀኖናዬን ጨርሼ ስጋ ወደሙ ተቀበልኩ ማለት ነው።
ደስ ይላል በጣም። ምንድን ነው ለዚህ ያበቃሽ? የፍጻሜው ዘመን መድረሱና የምትሰሚያቸው ነገሮች፣ ትንቢቱ፣ የምትሰሚው ነገር በሙሉ ወደ ተግባር።
እውነት ነው።
ስለዚህ ላመንሽበት ነገር ወደኋላ አትይም።
ወደ ኋላ አልልም። አዎ፣ በተፈጥሮዬ እንደዛ ነኝ። ማለት አንድ ነገር ካመንኩበት ለማድረግ እጥራለሁኝ እና ደግሞ ካመንኩበት ደረቅ ይሉኛል። እንደውም ባህሪ የሆነ ድርቅ ያለ ባህሪ ያለኝ እና ደረቅ ይሉኛል።
እሺ፣ የክርስቶስ ስጋና ደም ከተቀበልሽ በኋላ ያለውን ነገር እናወራበታለን። ከዛ በፊት ግን ለብቻሽ ቤት ተከራይተሽ እየሰራሽ ነው ያለሽው አይደለ?
አዎ።
እስቲ ስለ ብቻሽ መኖር፣ ይሄ ተከራይተሽ መኖር እንዴት አልከበደሽም? ስራ ቦታ ላይስ ብቻሽ እንደምትኖሪ የሚያውቁ ሰዎች ፈተና ደርሶብሽ ነገር የለም? እንዴት ነው?
መጀመሪያ አካባቢ ላይ አንድ አመት ምናምን ከአጎቶቼ ጋር ነበረ ስኖር የነበረው ብያለሁኝ።
እየሰራሽ?
አዎ። ከዛ በኋላ ለ4 አመት አክል ብቻዬን ኖሬያለሁኝ። ፊት አልሰጣቸውም ለማናቸውም። እቤት በር ድረስ ተከትለው ይመጣሉ። በምን system እንደመመልሳቸው አላቅም፣ ግን ይመለሳሉኝ። በቃ እንደምንም ብዬ መልሳቸዋለሁኝ። አከራይ ደግሞ ግራ ይገባዋል። ማለት ምንድን ነው አይደለም የወንድ ጓደኛ የሴት ጓደኛ እንኳን ቤት ሲመጣ ላይም ይላል ማለት ነው። እና ይገርመዋል። ቤትሽ ሙሉ ነው፣ ግን ለምንድን ነው ሰው የማይመጣው? ወይም ጓደኛ የለሽም ወይ ምናምን ነገር ይለኛል። እንደ አጋጣሚ ሆኖ የተከራየሁበት ቤት ደግሞ የቄስ ግቢ ነው እና አሜሪካ እንዳሉ ነው ማቀው። አላቅም። እዛ ቤት ብዙ ነገር ብዙ ህልም አይቼ ነበረ። እዛም ቤት እባብ፣ እዛው ቤት እባብ መጥቶ ሊነድፈኝ ሲል ወንድሞቼ ናቸው ያባረሩልኝ። እና ደግሞ ጉንዳን ሲወረኝ እዛው ቤት ውስጥ ምናምን ህልም አያለሁኝ። በነገራችን ላይ በህልሜ በጣም አምናለሁ። ያ ነው።
ለምንድን ነው ህልምሽን ያመንሽው?
ያመንኩበት ምክንያት ምንድን ነው? ወይ ገሀድ ነው የሚያሳየኝ ወይ ደግሞ ያ ህልም ተፈቶም ሆነ ይፈጸማል።
የሚፈታ ህልም ከሆነ ሲፈታ ትክክል የሚፈጸም ይሆናል።
ይሆናል።
ወይም ደግሞ ምንም ሚስጥር የሌለው በገሀድ የሚሆነውን ነገር ያሳይሻል።
ገሀድ ነው የሚያሳየኝ። አዎ፣ በብዛት ገሀድ ነው የሚያሳየኝ ይሆናል ማለት ነው።
እሺ፣ ለምሳሌ ጥሩ ነገር ነው ወይስ መጥፎም ነገር ነው?
ስለዚህ ጥሩም ሆነ መጥፎም ገሀድ ነው የሚያሳየኝ።
የቱ ይበዛል?
አላቅም። በፊት ላይ ከጸለይኩኝ የሆነ ህልም አያለሁ። ከጸለይኩ ህልም አያለሁኝ፣ ተጨንቄ ካለው ህልም አያለሁኝ። እና በነገራችን ላይ ከስምንተኛ ክፍል ጀምሮ እስከ 12ኛ ክፍል ባለው ጊዜ ውስጥ ማለፍ መውደቄን የማውቀው በህልሜ ነው።